ብድር ተበድረዋል። መመለስ በማይቻልበት ደረጃ እየተንገዳገደ ነው። ኮፈን የቀሩ ባንኮች በጠብ መንጃ አሸንፎ ኢትዮጵያ ውስጥ ስልጣን የሚበቃ የለም። እንዲያውም ልንገርህ፣ በእኔ እድሜ የሚበቃ የለም።
በጣም በሚያሳዝን ሁኔታ በየከተሞቹ ሲገደሉ ከነበሩ ጀርባ ሸኔ ሲባል በነገራችን ላይ ፕሮጀክቱ የሌሎች ነው፣ የፕሮጀክቱ ባለቤቶች ሌሎች ናቸው ብሏል ጃልሰኝ።
ብዙ ኢንቨስትመንቶች underground ናቸው፣ መሬት በታች ናቸው እና ከአዲሱ ገበያ ጎርፍ ሊመጣ ይችላል። በነገራችን ላይ ገበሬ በሬ አርዶ እንዲበላ ጠጅም እንዲጠጣ የተፈቀደው ደብረ ታቦር ላይ በወጣ አዋጅ ነው። ከዛ በፊት ጠጅ ሲጠጣ የተገኘ ገበሬ መሬት ላይ እያለቀለት ነው። ሳይበር ላይ ደግሞ እየበረታ ነው ያለው። ምናልባት በዚሁ አጋጣሚ ለሚያዳምጡኝ ለየአውራጃው ልሂቃን በጦርነት የትም አይደረስም። ይሄ dead fact እውነት ነው። የትም አይደርስም። እዛው ትርመጠመጣለህ፣ ትርመጠመጣለህ፣ አካባቢህን ታወድማለህ፣ የነገውን ተተኪ ከትምህርት ቤት ታስቀራለህ። አነሰም በዛም መሰረተ ልማትን ታወድማለህ። ያለችዋን ትንሽም ትሁን ብዙ ትምህርት ቤቶችን የጦር ካምፕ ታደርጋቸዋለህ።
መኝታ ቤትን በር ቆልፈህ መኝታ ቤቴን ተቆጣጠርኩ ማለት ድል ነው ወይ? ይህንን ከማድረጋቸው በፊት የነሱ ሀገር አይደለም።
የመንግስት ሀሁ ሰላምንና ደህንነትን ማስጠበቅ ነው። መንገድ መስራት፣ ምርጥ ዘር ማቅረብ ምናምን፣ እነዚህ ሁለተኛ ሶስተኛ ስራዎች ናቸው። ኧረ እባካችሁ ይህን ልጅ እረፍ በሉት፣ በመስኮት ታይቶ እንዲህ ይለፈልፋል፣ እኛ በበር ያየኖችማ ምን ልንል ነው አሉ እንደተባለው።
በስፖርቱ ላይ ግን ሁሌ አወዛጋቢ ሰው ናቸው። ሁልጊዜ አጨቃጫቂ ሰው ናቸው። እግር ኳሱን እንደ ውጭ ያለውና ውስጥ ያለው ኃይል ነው ይሄንን አደረጉት የሚለው። ሌላው እጅግ በጣም የሚገርም ነገር ፕሮጀክቱ የኦሮሞ ሕዝብ ፕሮጀክት አይደለም ማለት ባለ ፕሮጀክቶች ሌሎች ናቸው እና አውጠዋለሁ በቅርብ ጊዜ ነው የሚለው።
ዋርካው ዋልካው ይሻለዋል፣ ግን ያው ዋርካው እንበለው፣ ዋርካው ምሬ ወዳጆ።
እነማን ናቸው የሚንቀሳቀሱ? ሁለት ቋንቋ ተናጋሪዎች ናቸው እነዚህ ሸኔዎች ከአዛዡ ጀምሮ ትግርኛና አፋን ኦሮሞ ይናገራሉ። እንዴት እንዲህ ሊሆን ቻለ? መቼም ትግራይ ለወለጋ አይቀርም።
የማይችል፣ even ወይፈኖችን እንኳ ስቦ እርሻ ሊያስተምር የማይችል አንድ ገዳዳ ገዱን ከፊት አስቀድመህ ነው አንተ የአማራን ሕዝብ ልታሸንፍ? አይሆንም።
ሰላም ጤና ይስጥልን ክቡራትና ክቡራን የሀቅና ሳቅ ሚዲያ አድማጭ ተመልካቾቻችን እንዴት ሰንብታችኋል? ያላችሁበት ቦታ ሰላማችሁ ይብዛ እንላለን። ይህ ዳጉ ሳምንታዊ መርሃ ግብራችን ነው። እንደተለመደው ከጌትሽ ጋራ ቆይታ እናደርጋለን። ጌትሽ እንዴት ነህ? ዳጎች ምን ምን አሉ?
እንደምሰነበት ጉቤ፣ እንዴት አለ?
አለሁ አለሁ። የተለያዩ መረጃዎች አሉን። እንግዲህ በመጀመሪያ እንድናስቀድም የፈለግኩት sorry፣ ይሄ የመሬት መንሸራተት አደጋ እንግዲህ በተለያዩ ቦታዎች እየተከሰተ ነው ያለው። ብዙ ቦታዎች ላይ በነገራችን ላይ ክረምቱም ትንሽ ጠንከር ያለ ይመስለኛል። ትላንትና እንግዲህ በወላይታ ዞን እንደዚሁ አደጋ አጋጥሞ የ11 ሰዎች ሕይወት ማለፉ ይፋ ተደርጓል። ሊጨምር ይችላል የሚል ነገርም አለና እነዚህ ይሄ ትንሽ አሳዛኝ ነው። በትክክል ቦታው ወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ ነው ተከሰተ የሚለው። ከዚህ ጋር በተያያዘ ምናልባት የሕዝብ ተወካዮች ምክር ቤት አባላትም ቀደም ሲል በነበረው ጎፋ ዞንም ሄደው ተመልክተዋል። እየሆነ ያለውን ነገር በጣም በርካታ ለሆኑ ቤተሰቦች ድጋፉ እየተደረገ ነው ያለው። ግን ይሄ አደጋ በጣም ብዙ ቦታ ላይ ስላለ እንደው ጥንቃቄ ይደረግ ለማለት አንደኛ፣ ሁለተኛ የተሰማንን ጥልቅ ሐዘንም ለመግለጽ ለቤተሰቦቻቸው መጽናናታችንን ለመግለጽ ጭምር ነው። እንግዲህ አጋርነታችንን በዚህ አጋጣሚ እንገልጻለን። ይሄ ነው ያለው። እንደው ይሄንን ላስቀድም ብዬ ነው። በተረፈ እንግዲህ የተለያዩ ዳጎች አሉን። እንደው ምን አለ?
ውቤ፣ እንግዲህ ምናልባት ወደ እኔ ወደ ሁለተኛው መረጃ ከመሄዴ በፊት ችግር አንዴ ያጋጥማል። ይሄ የትም ሀገር ያጋጥማል። ከዛ ችግር ግን በዘላቂነት ተምረንበታል የሚለውን ነው ወሳኝ የሚሆነው። ለምሳሌ ጎፋ እንደዛ አጋጥሟል ከወላይታ፣ አማራ ክልልም ያን ያህል ያደረሰው የጉዳት መጠኑ ማነስ ቢልም ወደ ደሴ አካባቢም እንደዚሁ የመሬት መንሸራተት፣ ባለሙያ አይደለሁም፣ የጂኦሎጂ ባለሙያ አይደለሁም። ግን መሬት እንደዚህ ናዳ የሚያጋጥመው ለምንድን ነው? የሚያጋጥምባቸውን ቦታዎች እነዚህን ትክክል በካርታ ተቀምጠው ጥናት ተቀምጦ በዘላቂነት መፍትሄ መሰጠት አለበት ብዬ አምናለሁ። አንዱ ዝም ብሎ lip service የአንድ ሳምንት ሀዘን ከዛ የሆነ ድጋፍ ማድረግ፣ ከዛ ባሻገር ምናልባት አሜሪካኖች ወይ በሌላ ሀገር ላይ ብታይ Center for Disaster ያቋቁማሉ። እዛ ውስጥ Center for Disaster ኡ ላይ የ geological ባለሙያዎች፣ የካርታ ባለሙያዎች እነዚህ ተካተውበት ሰው ወደዚያ ቢኬድ፣ መንግስትም እዚህ ሀገር ላይ በጀት አለ ታውቃለህ፣ ለአደጋ ዝግጁነትና ምላሽ ኮሚሽን በዛ ቢታይ የሚለው ነው።
በተለይ ምልክቶች ከታዩ በኋላ ነው። የጎፋው እኮ ቀደም ሲል ያው ድምፅ ተሰምቶ ያው የመሰንጠቁ ነገር ታይቶ ነበር። እንግዲህ በውጭም ያው ችግሮች አሉ፣ ግን በተቻለ መጠን ምልክቶቹ ከታዩ በኋላ፣ ቦታዎቹ ከተለዩ በኋላ ሁሉ አደጋ ማጋጠም አለበት የሚለው በጣም አሳሳቢ ነው። እንደነ አሜሪካ ምናምን ባሉ ሀገሮች አይተህ ከሆነ በየአመቱ ሰደድ እሳት ያጋጥማል። ብዙ ምክንያቶችም አሉት ነው የሚባለው። እውነት ለመናገር ዝም ብሎ በተፈጥሮ የሚከሰት ብቻ ሳይሆን ሰዎች የሚያስደስቷል ነው የሚባለው። ግን እንዲህም ሆኖ በተቻለ መጠን አሁን ሌላው እንደው ከዚሁ ጋር አያይዘን ልናነሳው የምንችል እዚህ ጉርድ ሾላ አካባቢ ሞልቶ፣ አስፋልቱ ሞልቶ፣ እንደውም አንድ ተሽከርካሪ ሸገር ባስም ሙሉ ለሙሉ almost ልትሰጥም ደርሳ እየታየ ሁላ ነበር። ከኮሪደር ልማቱ ጋር ሰዎች ለማያያዝ ሞክረው ነበር። ነገር ግን አንደኛ እንግዲህ የፍሳሽ አወጋገድ እንትናችን ላይ እስካሁን የነበረው ችግር ገና አልተቀረፈም። እሱም ሊሆን ይችላል። ግን ይሄ ችግሩ ከታየ አምናም እንደዚህ ነበር፣ ከዛ በፊትም ነበር። በተቻለ መጠን እነዚህ ነገሮች ማስተካከል ላይ ቢታሰብበት።
በአንድ ጊዜ እኮ አትፈታውም ውቤ። ምን አለ መሰለህ፣ ይሄ እንግዲህ ይሄ ከተማ አዲስ አበባ ከተማ የ100 ዓመት ምናምን ነው እኮ አይደለ? የ100 ዓመት ከተማ ነው። ይሄ እንዴት እንደሆነ ማለት እያንዳንዱ ሰው attachment አለው ብለናል ከዚህ በፊትም ከፒያሳ ከዶሮ ማነቂያ አካባቢ ጋር ተያይዞ። ግን አደጋ ቢያጋጥም እሳት ለማጥፋት ተሽከርካሪ ለመግባት አስቸጋሪ ነበር። ሰው ደግሞ death is inevitable ነው። ሞት ከሞተ በኋላ አስክሬን ለማውጣት በጣም አስቸጋሪ ነበር። የጋራ መጸዳጃ የሌላቸው አሉ። ይሄ ከሌለው የውሃ ፍሳሹ አስቸጋሪ ነው። አሁን ነገ ለምሳሌ ፒያሳም በተመሳሳይ የምታየው ነው፣ እየለማ ነው። Drainage እንደምታየው አይታይም፣ በአይንህ አታየው፣ መሬት ላይ ነው የሚቀበረው። ብዙ ኢንቨስትመንቶች underground ናቸው፣ መሬት በታች ናቸው እና ከአዲሱ ገበያ ጎርፍ ሊመጣ ይችላል። So integrated በሆነ መልኩ፣ በተቀናጀ መልኩ ነው ምላሽ የምትሰጠው። እንዳልከው ለምሳሌ ጉርድ ሾላ ላይ ማታ እያየነው ነበረ ቲክቶክ ላይ ምናምን። ዛሬ ደስ ይላል። ዘመኑ የቴክኖሎጂ ዘመን ነው። በሁሉም የግንኙነት አውታር ማህበራዊ ሚዲያ ላይ እያየነው ነበር። ግን ዘላቂ መፍትሄ ያስፈልገዋል እና አንዳንዱ ከኮሪደሩ ጋር ደግሞ ለማሾፍ የሚሞክር ሰው አለ። አሜሪካ እያየኸው አይደል እንዴ? አቡዳቢ የቴክኖሎጂ ከተማ ነው። ዩናይትድ አረብ ኤሚሬት በጣም ፈተና ነበረው እና ምላሽ መስጠት ምንድን ነው ማድረግ ያለብን? እንግዲህ ጉርድ ሾላ ያው ከላይ ከፍተኛ ከታች ተዳፋት ነው፣ ከላይ ደግሞ ከፍ ያለ ተራራው አለ አይደለ? በሙሉ so ከላይ የሚመጣውን ጎርፍ እንዴት አድርገን ነው manage የምናደርገው? የውሃ አሁንም አይ ደግሞ ወደ civil engineer እየተቀየርኩ መጣ እና ውሃዎች እንዴት ነው የሚፈሱት? Catchment ኣቸው ተለይቶ የተቀናጀ integrated የሆነ drainage system ስንዘረጋ ነው መፍትሄ ሊገኝ የሚችለው። ጊዜያዊ መፍትሄ የለም ወይ? እነዚህ ነገሮች መታየት መቻል አለባቸው። እና እኔ ማታ እየገረመኝ ነበር። ቢሆንስ ለምሳሌ ሌት የኮሪደር ልማቱስ ቢሆን ምንድን what special?
አይ ምንም እሱ ፍጹማዊ አይደለም። አንድ ልማት ነው። በጎ ነገር ለማድረግ ብለህ የምትሰራው ነገር ነው። ግድ የለም። በነገራችን ላይ እነዚህ በቲክቶክም በፌስቡክም
ያ ጥሩ ነው። Alert ያደርጉሃል።
ጥሩ ነው እንትን ማለት ነው። እንግዲህ ሰዎች ከቀለዱም ትቀበለዋለህ በዛ ደረጃ እንጂ እንደው የማይነካካ ነገር የለም። ብዙ ችግር የለውም። ግን በተቻለ መጠን ደግሞ መሄድ የሚቻለውን ያህል መሄድ ያስፈልጋል። ወደ በኋላ ላይ ከዚሁ ጋር አያይዘን የምናነሳቸው ነገሮች አሉ። እንደ ዳጉ ለማድረግ ያክል ነው። የደብረ ታቦር ከተማ አስተዳደር የሰጠውን ወቅታዊ መግለጫም እየተከታተልኩኝ ነበረ። እንግዲህ ደብረ ታቦርን በተመለከተ ሰሞኑን የነበረውን ነገር ታስታውሳለህ። ያው ከተማዋ ያው ታሪካዊት ነች እንደምታውቀው በብዙ መልኩ ደብረ ታቦርን ስታስታውስ
የአፄ ዮሐንስ ከተማ ነበረ።
ወደኋላ መለስ
የወሎ የየጁ dynasty እንግዲህ የነራስ አሊ የትልቁ የትንሹ እቴጌ ምንትዋብ ሀገር ነው። የአፄ ዮሐንስ ሁለተኛ መናገሻ የነበረ ነው። በነገራችን ላይ ገበሬ በሬ አርዶ እንዲበላ ጠጅም እንዲጠጣ የተፈቀደው ደብረ ታቦር ላይ በወጣ አዋጅ ነው። ከዛ በፊት ጠጅ ሲጠጣ የተገኘ ገበሬ
ማርም መጠቀም አይችልም ነው የሚለው። የሚገርም ነገር ነው። እና እንግዲህ ከተማዋን ለማውደም ስለሚሄዱት ከዛው ተፈጠርን ከዛው ተወለድን ለህዝቡ ነው የምንታገለው በሚል የሚያደርጉትን የኮነነበት ነው። ነገር ግን እንግዲህ አሁን ህጻናትን የማሸበር፣ የማስለቀስ፣ የግል ጥቅም ለማስከበር ሲባል ከተማዋን ለማውደም ነበር ጥረቱ የነበረው ይላል። ያንን እንግዲህ አሁን ለጊዜው እልባት ተሰጥቶታል። አሁን የተረጋጋ ሁኔታ ነው ያለው። ለህዝቡም ጥሪ አድርገዋል። እና በዚህና በዚያ ዙሪያ ላይ ምን አለ እስኪ እዛ አካባቢ ላይ? እኔ ምናልባት ወደ በኋላ ወደ ሸኔ desk ሄጄ አንዳንድ ነገሮችን ላነሳልህ ሞክር። ሸኔ ያው እንግዲህ አሁን almost አልቆለታል። አንዳንድ መረጃዎችን ላጋራ ሞክራለሁ። እዛ አካባቢ ላይ ምን አለ እስኪ ወደ ፋኖ desk እንሂድና አንዳንድ መረጃዎችን ስጠን።
ፋኖም ከሸኔ የተለየ ነገር የለውም። አልቆለታል፣ ግን መሬት ላይ ያለቀለት ነው። ሳይበር ላይ ደግሞ እየበረታ ነው ያለው። ምናልባት በዚሁ አጋጣሚ ለሚያዳምጡኝ ለየአውራጃው ልሂቃን፣ ለጎንደር፣ አሁን አማራ የሚባለውን ብዙ ያን ያህል flagship ነው እና ለበየምድር ልሂቃን፣ ለጎጃም ልሂቃን፣ እዛውም ላሉ ለአገው ልሂቃንም፣ ለወሎም ለሸዋ ልሂቃንም ማለት የምፈልገው ለየአውራጃው በጦርነት የትም አይደረስም። ይሄ dead fact እውነት ነው። የትም አይደረስም። እዛው ትርመጠመጣለህ፣ ትርመጠመጣለህ፣ አካባቢህን ታወድማለህ፣ የነገውን ተተኪ ከትምህርት ቤት ታስቀራለህ። አነሰም በዛም መሰረተ ልማትን ታወድማለህ። ያለችዋን ትንሽም ትሁን ብዙ ትምህርት ቤቶችን የጦር ካምፕ ታደርጋቸዋለህ። ድንቁርና ነው የወለደው፣ ችግሩን የፈጠረው ድንቁርና ነው። ችግሩን እንዲቀጥል ደግሞ invest ታደርጋለህ ድንቁርና ላይ፣ ትምህርት ቤት እንዳይሄዱ አርሶ አደሩ በዚህ volatile በሆነው በ market ውስጥ ተሳትፎ ያለችውን አምርቶ ትንሽም ትልቅ ወደ ገበያ እንዳይሄድ እሱን ታደርጋለህ። እና የየአካባቢው ልሂቃን ስፖንሰር የሚያደርጉት ግጭት ነው። ይህ እንግዲህ የአካባቢ ልሂቃን ስልህ የየአካባቢው የሃይማኖት መሪዎች፣ አሁን እነ ዘመነ ላይ ካህናት ምናምን ደቅ ብለው አላያቸውም? እዚህ አንደኛ ዓመት እያከበርን ነው ብለው። እና የየአካባቢው ሃይማኖት መሪዎች፣ ታዋቂ ግለሰቦች፣ ምሁራንን የሚለው በብልጽግና ፓርቲ ውስጥም ሳይቀር ያሉ የተሰገሰጉ ሰዎች ነው እንደ power balance አስበው በቃ እንደዚያ የሚያደርጉት እና ተለያይተዋል። ምናልባት እንግዲህ እንደ ፋኖ desk የምነግርህ ወሎ ላይ ሁለት ሆኗል፣ ተሰንጥቋል። ልክ እንደ ሸዋ እንዳለው ዋርካው ዋልካው ይሻለዋል፣ ግን ያው ዋርካው እንበለው፣ ዋርካው ምሬ ወዳጆ ኮረኔሉን አግዷል። እንዲሁ ድሮም እንዳይሆን እንዳይሆን ኮረኔሉ ስንት almost 30 ዓመት የሚሆን ልምድ ያለው፣ ጦርነትም የመራ፣ በነገራችን ላይ በውጊያ ላይም የተሳተፈ፣ አነሰም በዛም።
አይ ምንም በነገራችን ላይ እንግዲህ አጋሮቹ የሚሉት እንደ አሁን ጫካ እንደሄደው ጄኔራል ብልጠት ስለሌለው ነው እንጂ በትግል ስልቱና በምኑ የተሻለ ነገር እንዳለው ነው። ግን ሄዶ ሄዶ ይሄ ያልከው ልጅ የእዝ አዛዥ ሆኖ ወታደራዊ እውቀት ይፈልጋል መቼም ትግል ሲባል እና
ቅርጽም አለው ነገራችን ላይ እዛ አካባቢ ያው ዝም ብሎ ሰው ስለሚሸፍነው እኔስ በሞኝ በትር ምንድን ነው በሞኝ ክንድ ያዞ ጉድጓድ ይለካል።
ያዞ ጉድጓድ ይለካሉ ነው።
እዛ ቅርጽም አለው፣ ሃይማኖታዊ ቅርጽ አለው። የክርስትና እስልምና የሚል ቅርጽ አለው። ያንተ ወዳጅ ኮሎኔሉ የእስልምና wing ኡን ይዞ ተፍተፍ እያለ ነው። ያኛው ምሬ ወዳጆ ደግሞ የኦርቶዶክስ ክርስትና wing አለው።
መጠቅለያው ግን መቋጠሪያው ገንዘብ ነው። በነገራችን ላይ እሱ አዛዥ የሆነው የዙ አዛዥ የሆነው መረጃዎችን ስናሰባስብ ደጋፊዎቹ ምናምኖቹ የሚያውቁት እሱን ነው።
ገንዘብ
Contact ኡ አለው፣ ምኑ አለው። ምን ዘመን ገጠመን የዘመን ጎዶሎ አሳዶ ነከሰው ዘንዶውን ገበሎ ይባላል። ገበሎ ታውቃለህ? እንሽላሊት የምታክል ነች። ዘንዶ ደግሞ ዘንዶ የሚታወቅ ነው። እና ፋንታሁን ሙሀቤ ገጠመው ይሄ ነው የሚመስለኝ። ግን አሁንም ጊዜ አለ።
ሊዋጉ ነው፣ ጦር እያስጠጉ ነው።
ያልተሰነጠቀ የቱ ጋር ነው ያለው? በነገራችን ላይ ሁሉም ጋር ወይ ጎጃሙን እያየን ያለ ነው። ጎንደር አካባቢ ያለውን ትርምስ እያየነው ነው። ሸዋ፣ ወሎ ምናምን እያየነው ነው። ትርምስ የቱ ጋር ነው ያልተሰነጠቀ ያለው? አየህ ሁል ጊዜ መነሻዬ ምናምን ብለህ ጠበስቴር ትልቋን ከትልቁ ኢትዮጵያ ምስል ወርደ በሄድክ ቁጥር ከዛ ወደ የመንደሩ ይሄዳል። ከዛ እንደገና ሁለት ቦታ ትሰነጠቃለህ።
በነገራችን ላይ ዝም ብሎ ስለሚያጭበረብሩ ነው እንጂ መነሻ መድረሻ የሚሉት ማለት ነው። ልንገርህ፣ የአማራ ሸኔ መነሻው አብዮታዊ ዲሞክራሲ መድረሻው መበተን ነው።
ርዕዮተ ዓለማዊ ነው።
ርዕዮተ ዓለማዊ በቃ ርዕዮተ ዓለማዊ ነው መነሻው።
ከጀርባው ያለው
በነገራችን definitely እኮ bold ወጥተው ይናገራሉ።
አብዮታዊ ዲሞክራሲ መነካት የለበትም። የብሔር ብሔረሰብ እንደ ስልጣን። ትናንት ደግሞ እነዚህ ሰዎች አሁን ፕሮፓጋንዳ ማሽኑ ነው የሚያገለግሏቸው። ትናንት ደግሞ ኢትዮጵያ እንዴት ኢትዮጵያ ህገ መንግስቱ አይገዛን ምናምን። እኔ ለነገሩ ይሄ ለውጥ በጣም አንዱ ከሚያስደስተኝ ከሚያኮራኝ ነገር በዚህ ዘመን መኖሬ የስንቱ ጭንብል መሰለህ የወለቀው። እና እኔ ያው ከዚህ በፊትም ለአንተ ነግሬሃለሁ። በተወሰነ ጎንደር ውስጥ ወደ ደቡብ ጎንደር አሁን እንዳልከው ይሄ እብናት፣ ታች ጋይንት፣ ከዛ ዋናው ጋይንት የነገብርዬ ሀገር ጋይንት ንፋስ መውጫ፣ ወደ ክምር ድንጋይ፣ ይሄ ጎብጎብ ሳሌ፣ ወደዛ አድርጎ እዚህ ደብረ ታቦር ወረታ አካባቢ ዝም ብሎ የተደራጁ ዱርዬዎች አሉ። ሰርተህ በነገራችን ላይ በጣም ከባድ ነው ሚሊዮነር መሆን አለ ውቤ። አሁን እኔ ምን አሁን ዝም ብዬ ቁጭ ብዬ ሚሊዮነር መሆን aspire አረጋለሁ እና ምን አርጌ ነው እሺ የምሆነው? እስኪ አስበው። አሁን አይከብድህም? እዛ ከሆንክ ግን definitely ሚሊዮነር ትሆናለህ overnight። ብዙ ብዙ ዘርፍ አለው ሚሊዮነር የምትሆንበት እና ያ እየተደረገ ነው የምታየው በየቦታው መከላከያ።
አዎ እንግዲህ አይ ሚሊዮነር የሚኮን መጠቆም ነው እንጂ ምናልባት ማዕድን አውጥተው እንዳይመስለው ሰው። ኢኮኖሚስቶች ምንድን ነው የሚሉት? ገንዘብ ኪስ ውስጥ አይደለም ያለው አእምሮ ውስጥ ነው ይላሉ። እነሱ ወደ ኪስ ውስጥ ነው እየገቡ ያሉት። ያው ሰዎች ይታገታሉ። በጣም
ያውቁታል ብዬ ነው አሁን የምልህ፣ የሀቅና ሳቅ ቤተሰብ ያውቀዋል። ከውጭ
የቤት ስራ አትስጥ ይላል እንግዲህ የሚዲያ ስራ የቤት ስራ አትስጥ ነው ያውቀዋል ብለህ
እና ብዙ እየተደረገ ነው። የጀግና ሀገር መከላከያ ሰራዊት ዋጋ እየከፈለ ለኢትዮጵያ ተብሎ ለዛውም ስንት ስም እየተለጠፈበት ትናንት በሰሜኑ የሀገራችን ክፍል ከወያኔ ጋር ሆነው የኢትዮጵያን ሰራዊት የሆነ ኢትዮጵያ ውስጥ እኔ ከዚህ በፊትም ብያለሁ፣ ሰራዊቱን የሚናገር ሰው የሚናገር ሰራዊቱን የሚናገር ድርጅትም ይሁን ሰውም ይሁን እርምጃ ሊወሰድበት ይገባል የሚል የጽኑ እምነት አለ። ይሄ it's not for the sake of lip service አይደለም። ኢትዮጵያ የምትባለው ያለችው በቃ መከላከያ ሰራዊት ስላለ ነው። ሌላውማ ፖለቲከኛውም እኮ ታየ። የዞን አስተዳዳሪ ሆኖ ከፋኖ ጋር አብሮ ይሰራል። የዞን አስተዳዳሪ ሆኖ ገመድ ጥለው ከተማ መግቢያ ላይ ዞን መቀመጫ ላይ እንትን እሱ ሲያልፍ ገመዱን እንትን ይነሳለታል፣ ሌላው ይቀረጣል፣ መረጃ ይሰጣል። አላዳርሰው ብሎ text ም ያደርጋል። እንዲህ ስምሪት እንዲህ ሊወጣ ነው ያለ። ፖለቲከኛውም አይተዋል። የኦሮሞ በለው የትግሬ በለው ምናምን ወጋው እኮ ሰራዊቱን ሁሉ። በተመሳሳይ ድል አጥቶ ነው እንጂ እኮ በየቦታው እንደዛ ነበር ፍላጎቱ። ተወጋ እኮ ራሱ አማራ ክልልም ሰራዊቱ። እና አንድ ሰራዊት ኢትዮጵያ የምትባል ሀገር ካለች አእምሯችን ውስጥ አለች አለ ኢትዮጵያ ከሰሜን፣ ደቡብ፣ ምዕራብ፣ ምስራቅ የምንለው ቅርጿ ምኗ ምኗ እሷ ኢትዮጵያ ያለችው ለዛች ኢትዮጵያም የሚሞተው በመጨረሻ ህቅታው ነፍሱ ስትወጣም ባንዲራዋን የሚያውለበልበው የኢትዮጵያ መከላከያ ሰራዊት ነው። እሱ ዋጋ እየከፈለ ደግሞ በራሱ ሕዝብ ደግሞ እንዲወጋ የሚቀሰቀስበት ደግሞ ይሄ ሰራዊት ነው። እንደዛ የሆነ ታያለ። የጤና ጥበቃ ሚኒስቴር፣ አምቡላንስ፣ ምኑ ስንቱ ነገር ነው የሚያዝ። እያወደሙ ነው ያሉት እነዚህ ሰዎች። ከዛስ ደግሞ አያሸንፉም፣ የትም አይደርሱም። አሁን እንደ መረጃ የምነግርህ ጎጃም ውስጥ አሁን እንግዲህ ከ almost አንድ ሳምንት 2 ሳምንት በኋላ እንደገና ትርምስምስ አድርገን ጎጃምን take over እናደርገዋለን አይነት ነገር እያሉ ነው። ያው ለስፖንሰሮቻቸው ገንዘብ ለማግኘት ሲሉ መረጃ በሙሉ ይለቀቃል። ቲክቶክ ላይም ትዊተር Space ላይ ምንም ምን ይጠቅመዋል? ለጎጃም ምን ይጠቅመዋል?
በሌላ አባባልስ መኝታ ቤትን በር ቆልፈህ መኝታ ቤቴን ተቆጣጠርኩ ማለት ድል ነው ወይ? ይህንን ከማድረጋቸው በፊት የነሱ ሀገር አይደለም። አሁን እኮ የእንቅስቃሴ ስመለከት የጎጃም ጎጃም ላይ ይንቀሳቀሳል፣ የወሎም የምኑም ምኑም ያደርጋል እና ብዙ መከራ እየደረሰ ነው ያለው። እውነት ለመናገር እኔ መቼስ 100% በቃ መነሻውም መድረሻውም የሰይጣን መንገድ ነው ብዬ የምደመድምበት ምክንያት የለም። ንግግሮችም ድርድሮችም ምንም እየተሞከሩ
ይኸውልህ ወዳጄ ሀያ ይኸውልህ ምን መሰለህ፣ እኔ አሁን ለ political correctness ብዬ ማሽሞንሞን ምናምን እችላለሁ። እነዚህ ሰዎች ልክ ነው፣ በደል በይደር ይተላለፍ ልልህ አልችልም። Accrued ይሄ ምንድን ነው በ accounting accrued ልታደርገው ልታጠራቅመው አትችልም። ችግር የለውም። ግን አንተ ይህን ያህል የፖለቲካ ታጋይ ነኝ ካልክ የመንደር ታጋይ ነህ። ዞሮ ዞሮ ተወሱን እርስ በርስ ከአንድ አካባቢም ሁለቱና የመከታው ያሰግድ እያልክ፣ እዚህ ደግሞ የእስክንድር የዘመነ እያልክ፣ አንዱ አንዱን እያገተ እየገደልክ እየጨፈጨፍክ ምን እያልክ የሰፈር ንጉስ አውራ መስለህ ለመታየት እየሸለልክ አይደለም። ግን በውጊያ ያመጣህለት፣ በውጊያ በጦርነት የምታመጣለት ድል 4 ኪሎን ለመረከብ ነው ዝግጁ እንዲህ ማለት እኔ ሁልጊዜ የምምል በቃ seems simple የነባራዊ ሁነት ትንተና። ኢትዮጵያ ውስጥ ስንት ብሔር ነው ያለው? ማን ነው ለአንተ በቃ በዚህ አቋርጠህ 4 ኪሎን የሆነ ቦታ ጠርተውን ለመረከብ ለማስፈረም ለመረከብ ከሆነ እንድንፈራረም እንችላለን። እንዲህ አይነት ተራ ቧልት ተራ ፌዝ ይታወቃል ማን ከማን ጋር እንደሚሰራ። ግን እኔ እንደ አንድ ግለሰብ ከዚህ በፊትም ብያለሁ፣ እንደ አንድ በቃ በዛ በጭላንጭል በዛች በቀዳዳዋ እንደታየኝ ይሄ ነገር ሄዶ ሄዶ የሚጎዳው ህዝቡ ነው። ግን ህዝቡ ደግሞ አያውቅም ልልህ አልችልም። ይበጀኛል፣ ይጠቅመኛል የእነዚህ ሰዎች እንቅስቃሴ ካለ እንግዲህ ያርግልህ ይኸው ነው።
ግማሽ ላይ እንግዲህ የመንቃት ነገር ያለ ነው የሚመስለኝ ነው። በዚሁ ከሸኔ ጋር የተያዘውን መረጃ ተመልክተን ማጥራት ያለብን ደግሞ ተጨማሪ ጉዳዮች ያሉ ይመስለኛል። አሁንም ከዚህ እንግዲህ የዶላር ምንዛሬ እንበለው፣ ብዙ ሰዎች አሁን ግን የዶላር ምንዛሬ ጉዳይ አለ።
ዶላር ተራ ነው። አንዲት
አንዱ ነገር ነው። የማክሮ ኢኮኖሚ አዲሱ ትግበራ ነው። እሱ ብዙ ነገሮችን ነው የሚነካካው። በተለይ ዛሬ እንድናነሳቸው የምፈልጋቸው ነገሮች አሉ። ለምሳሌ የውጭ ባንኮች ይገባሉ ሲባል ምን ማለት ነው? የውጭ ባንኮች ዝም ብሎ ከፍተው ብር እንድናስቀምጥ አይደለም። የእኛም ብር አስቀምጠን እንድንበደር ምናምን አይደለም። ከዛ ጋር ተያይዞ ኢንቨስትመንቶች አሉ። ሌላ የውጭ ባለሀብት እኮ የማይመጣው አንዱ መጥቶ ምንድን ነው እሱ ከማን ነው የሚበደረው? ምንድን ነው የሚሰራውስ? ምክንያቱም ያሉት አራት፣ አምስት፣ ስድስት ባንኮች አንድ ትልቅ ኢንቨስትመንት ቢመጣ የሚሸከሙት አይደሉም ካፒታሉ። ከዛ አኳያ በተለይ አንተ ትሄድበታለህ፣ እሱን ወደ በኋላ ላይ ይሄዳል። ከሸኔ ጋር በተያያዘ እና እንግዲህ ይፋ የሆነው መረጃ በትላንትና እጅግ በጣም የሚያስደንቅ ነው። ባለፉት 4ና 5 ዓመታት ስንጮህበት የነበርነው ነገር ነው። ከሸኔ ጋር በተያያዘ አማርኛ ተናጋሪውም ሸኔ፣ አፋን ኦሮሞ ተናጋሪውም ሸኔ፣ ጁንታውም ሌላውም የግል ቂም አይደለም፣ ከአገር ላይ የመጣ ስለሆነ ነው ብዙ ሲጮህ የነበረው። አንደኛ መንገዱ ስሁት ስለነበረ የተሄደበት መንገድ፣ አሁን ሰላማዊ ህጋዊ መንገድ ነው መታገል ያለብህ። 2010ን የከሰተው ብዙ ጊዜ እንደምንለው የኢትዮጵያ ልጆች ስለታገሉ ነው አደለ? ፖለቲከኛውም በውጭ ያሉ የኢትዮጵያ ልጆችም የለውጥ ኃይሉም ውስጥ የነበረው ሁሉ ስለታገሉ በሰላማዊ መንገድ እና ደግሞ ይሄ ቁርሾን እየፈጠረ TPLF የሄደበት መንገድ አማርኛ ተናጋሪና ኦሮምኛ ተናጋሪውን ለመካፈል በዋነኛነት እነዚህ ነገሮች ሲቀሩ ለውጡ መጣ። የሚያዋጣው መንገድ ይሄ ነው እንጂ እስከምናውቀው ድረስ ላለፉት 27 ዓመታት TPLF በነበረበት ወቅት አንድም ወረዳ አንድም ቀበሌ የተቆጣጠረ ኃይል አልነበረም። ነፃ ወረዳ የሚባል ሲባል ነበር። ይሄ ነገር በጣም በግልጽ እየታወቀ ነው ወደ ጫካ የተገባው፣ የላካቸው ኃይል ነበር ወዘተ ወዘተ። እና አሁን እንግዲህ ሄዶ ሄዶ በትላንትናው ዕለት ጃል ሰኚ ነጋሳ የሚገርም መረጃ ፈነዳ። እንግዲህ አንዱ አዛዥ ማለት ነው፣ መሪ ከሸኔ መሪዎች አንዱ ማለት ነው። የማዕከላዊ እዝ መሪ ነው የሚባለው እሱ እና ጃልመሮ የሚባለው ነው የሚመሩት እንግዲህ እንደ አጠቃላይ ማለት ነው። የሚገርም ነገር ነው ያመጣው ትላንትና እና የጠቃቀሳቸው ነገሮች አሉ። እንደ በዋነኛነት ወይ እኛ ትግሉን መርተን ዳር አላደረስነውም ወይ እኛ ጠፍተን ህዝቡ ሰላም አላገኘም ነው የሚለው። አየህ መጨረሻ ምሬ ላይ ደርሷል። ባለፉት 4ና 5 ዓመታት ውቤ እዚህ ጋር ቁጭ ብሎ ወይም በሌላ አጋጣሚ ሲላቸው የነበረውን ነገር ጩኸት ነው የተናገረው ትላንትና። ማለት ግድያዎቹን፣ ዝርፊያዎቹን ሁለት አካላት አሉ ይላል። ጠነቻ ይላል። እጢዎች ወይም ሁለት ኃይሎች ብቻ ሁለት ሰይጣኖች ሁለት ጭራቆችን ነው የሚያነሳው። አንደኛ ጫካ ላይ ያለውን አመራሩ ነው የሚለው ጃልመሮ ነው ፊት ለፊት እየተናገረ ያለው እና አንደኛው ነገር ዝርፊያዎች አሉ። ይሄ የምናውቃቸው እገታው ምናምኑ፣ ምዝበራው፣ ሌብነቱ በትግል ላይ ያለ እኮ አካል እኮ እንደዛ አያደርግም አይደለ? እንደውም በስልጣን ላይ ያለ እኮ ሲሞስን ነው የሚያምርበት አይደል? ሙስና ያምራል ማለት አይደለም።
አንተ ገና ልትመጣ ስለሆነ ህዝቡ ተስፋ እንዲያደርግህ የፍትህ የመልካም አስተዳደር ሞዴል መሆን አለበት።
እያሳየኸው ነው የምትሄደው። የኛዎቹ ጉዶች ደግሞ በተቃራኒው በሚሊዮን የሚቆጠር ብር እያገቱ ምናምን ሲያደርጉ የነበረ። በተረፈ ልጆችን ወደ ጫካ የሚገቡ በተለያየ ምክንያት ይገባሉ። እነሱን ማጨፋጨፍ፣ መንደርተኝነት የጠቀሰውን ነገር ነው የምለው። በነገራችን ላይ መንደርተኝነቱ የሚገርም ነው እና ግን ካልነቃ ምን ታደርገዋለህ?
እንጂ የሸዋን እንዲያስቡታል፣ ያኛው እንደዛ ያደርጋል። ብዙ እንደዚህ አይነት ክፍፍሎች አሏቸው። ቅድም እንዳነሳ ነው ማለት ነው። አንተ ለልሂቃኑ ጥሪ እንዳቀረብከው ሁላ እኔ እንኳን ጥሪውን እንዳላቀርብ የሰው ልጅ በሁለት ነገር ይማራል። አንድም በሳር ሀ ብሎ አንድም በአሳር ዋ ብሎ ይባላል። እና በአሳር ዋ ብለን ስለተማርን መከራው ስቃዩ ስላለ ማንንም አትመክርም። ምክንያቱም ከዚህ ወጥተህ 100 ኪሎ ሜትር ደርሰህ ለመምጣት አስጨናቂ ሁኔታ ከስተዋል እነዚህ ወደ ጫካ የገቡ ኃይሎች። ዞሮ ዞሮ ይህንን ይላል መንደርተኝነቱ፣ ግድያውን፣ ዝርፊያውን በአንድ በኩል ያነሳል። ይሄ ጫካ ላይ ያለው ገዳይ ቡድን የእንትኑ ውግምት ነው ነው የሚለው። ሌላው ደግሞ ዳያስፖራው እንግዲህ ብዙ ጊዜ በተደጋጋሚ እንዳልነው ድርድሮችን ሳይቀር ባለፈው ዳሬ ሰላም ላይ የነበረው የድርድር ሂደት እንዴት እንደከሸፈ በጣም በቅርበት ስንከታተል ነበር። ከተደራዳሪዎቹ አንድ ሰው እንደውም ያናግሬ ነበር በነገራችን ላይ እና risk ወስደው ቃለ ምልልስ ሰጥተውኛል በስልክ፣ አዲስ ምንጭ ላይ ለቅቄው ነበር። በወቅቱ ተስፋዎች ነበሩ፣ ምኞቶች ነበሩ። ጋሽ በቀለ ገርባ እኮ እያለቀሰ ለምኗል፣ እባካችሁ ነገር fail እንዳያደርግ። ያውቀዋል። Fail አደረገ ማለት ህዝቡን አሁን መከራውን የሚያው ማን እና ደግሞ መንግስትንም ራሱ ቢሆን ሰላም እንዳይመጣ ይፈልጋል ብዬ አላምንም። እስከዚህ ድረስ የሀሳብ ልዩነት ሊኖር ይችላል ብሎ እያለቀሰ ጋሽ በቀለ ገርባ ማለት ነው። እንግዲህ ሰዎችን ምልህ በአሉታዊ ነገሮቹ አሉታዊ የሚያደርጋቸው ነገሮችን በሌላ መልኩ ልናነሳቸው እንችላለን። የተሳሳታቸው ነው። ወያኔን በተመለከተ በተለይ ያሳየው መለሳለስና መሽኮርመም ምንጊዜም የምታዘበውና የሚገርመኝ ነገር ቢኖርም በዚህ በሰላም ሂደት ድርድሩ ግን ብሎ ነበር። ግን ሚኒሶታም ያሉትም ሌሎች ቦታ የነበሩትም ጥቂት ጥቂት ግን ኃይለኛ አቅም የነበራቸው ሰዎች ድርድሩ እንዲከሽፍ አድርጓል እና ውጭ ያለውና ውስጥ ያለው ኃይል ነው ይሄንን አደረጉት የሚለው። ሌላው እጅግ በጣም የሚገርም ነገር ፕሮጀክቱ የኦሮሞ ህዝብ ፕሮጀክት አይደለም ማለት ባለ ፕሮጀክቶች ሌሎች ናቸው እና አውጠዋለሁ በቅርብ ጊዜ ነው የሚለው። በጣም በሚያሳዝን ሁኔታ ዛሬ ከነጋ የደረሰኝ መረጃ ደግሞ ምናልባት ስቱዲዮ ከገባም በኋላ ብዙዎች እነ ጃልፊጋ ተገለዋል፣ ሌሎች ብዙ ብዙ እኔ የማውቃቸው በሙሉ በነገራችን ላይ ለየት ያለ አስተሳሰብ የነበራቸው፣ ጥሩ አእምሮ የነበራቸው፣ በሂደት ውስጥ ከዩኒቨርሲቲ ወጥተው በተለያየ እንትን ውስጥ የነበሩ እና ብዙዎቹም ደግሞ ለአመታት የታሰሩ በሙሉ ሽልሻሎ ታውቃለህ? ሽልሻሎ ማለት ጤፍ ትዘራለህ እና ጤፉ ጠቅጠቅ ይላል አንዳንድ ጊዜ አይደለ? አረም ብቻ ሳይሆን አረሙን ብቻ ሳይሆን የምንነቅለው ጤፉን ትነቅለዋለህ። ሽልሻሎ ይባላል። እንዲህ ተሸልሽለዋል፣ እንዲፋፋ በሚል ማለት ነው። እና ክፋት እንዲፋፋ በሚል የተሸለሸሉ ልጆች አሉ። አሁን ደግሞ እንደውም እየተረዳን ያለው ምናልባት በራሱ ጊዜ መረጃውን ይፋ አድርጎ ቢያፈነዳውን የሚሻለው በጣም በሚያሳዝን ሁኔታ በየከተሞቹ ሲገደሉ ከነበሩ ጀርባ ሸኔ ሲባል በነገራችን ላይ ፕሮጀክቱ የሌሎች ነው፣ የፕሮጀክቱ ባለቤቶች ሌሎች ናቸው ብሏል ጃልሰኝ። ባለ ፕሮጀክቶቹ በጣም የሚገርሙ ናቸው። እንግዲህ ወደ ሻዕቢያ የሚያስኬድን ነገር አለ፣ ወደ TPLF የሚያስኬድንም አለ። ፈረሶቹ ግን ያው ጫካ የገቡ ልጆች ናቸው። ከዛ ውስጥ እኔ ብዙ ጊዜ እንደምለው 30% አካባቢ የሚሆኑ ናቸው አፋን ኦሮሞ ተናጋሪዎች። እስከዚህ ድረስ ነው ጨዋታው። እና ይሄንን ጉዳይ አፈነደዋለሁ በቅርብ ጊዜ፣ ግን already ግን አፈንድቶታል። እና እስካሁን ለምንድን ነው እሱ ወጥታችሁ የማትናገሩት እየተባልን ግፊቶች ሲደረጉብን ቆይተዋል ነው የሚለው። ልንሸፍነው ልንደብቀው የምንችለው ነገር አይደለም። በማህበራዊ ሚዲያም እየሄደ ነው። ህዝቡ በሙሉ ያውቀዋል ነውሩን ጉዱን ማለት ነው። ምክንያቱም አመራሮቹ ይገደላሉ፣ ህዝቡ ይዘረፋል፣ ህዝቡ ይገደላል፣ ህዝቡ ይነወራል። በታሪክ ዘመናት በሙሉ በነገራችን ላይ በረዥሙ ታሪክ በኦሮሚያ የሚባለው ክልል ውስጥ እንደዚህ አይነት ውርደት፣ እንደዚህ አይነት አንገት መድፋት፣ እንደዚህ አይነት ሌብነት፣ እንደዚህ አይነት ኖሮም ታስቦም ታልሞም አይታወቅም። Waraanni Bilisummaa Oromoo የሚባለው የኦሮሞ ነጻነት ሰራዊት ቀደም ሲል በ27 ዓመቱን በለው ከዛ በፊት በነበር አንዲት መርፌ ሰርቆ አያውቅም። አንዲት ነውር ፈጽሞ አያውቅም። እኔ አንድ እንደውም ከምክትል ኮማንደሩ ጋር እያወራን ነበር በአንድ ወቅት ላይ፣ አሁን ሀገር ውስጥ አይደለም ያለው፣ ረስተው ምግብ ተመግበው ገንዘብ ይከፍላሉ። በነገራችን ላይ በወቅቱ እንደውም ጥሩ ክፍያ ነበር የሚከፍሉት። እኔ እነሱ ደጋፊ አባልም ሆኜ አላውቅም እውነት ለመናገር። የ2 ቀን መንገድ ሄዱ ያበሰሉበትን ይዘው ሲያይ የህዝቡን እና ይሄ የህዝብን ንብረት ከመዝረፍ አይተናነስም ተብሎ ሰራዊት የሆነ ቦታ እንዲቆም ተደርጎ የ2 ቀን መንገድ እንኳን ተመልሰው የኦሮሞ ነጻነት ሰራዊት እንደዛ ያደርግ የነበረ ነው ከ2010 በነበረው። ከዛ በኋላ የነበረው የወያኔ ስሪት፣ የሻዕቢያ ስሪት፣ ኢትዮጵያ አንገቷን ደፍታ እንድትኖር የሚያደርግ፣ እኛ ስልጣን ላይ ካልኖርን ኢትዮጵያ አትቀጥልም ብለው ያሉት የሰሩትን ስራ ስለሚያውቁ ነው። ብዙ ብዙ ነገሮች አሉ። በወለጋ ምድር ለምሳሌ ሁሉ ጊዜ የምትሰማው አማርኛ ተናጋሪ ኢትዮጵያ ልጆች ብቻ ተገደሉ ሲባል ሌላ ብሔር የለም። ምንድን ነው ያ ነገር? ስሪቱ ዓላማው ምንድን ነው? እነማን ናቸው የሚንቀሳቀሱ? ሁለት ቋንቋ ተናጋሪዎች ናቸው እነዚህ ሸኔዎች ከአዛዡ ጀምሮ ትግርኛና አፋን ኦሮሞ ይናገራሉ። እንዴት እንዲህ ሊሆን ቻለ? መቼም ትግራይ ለወለጋ አይቀርብም።
ቢያንስ አማርኛና አፋን ኦሮሞ ነው ሊናገሩ ይገባ የነበረው። እና ብዙ ብዙ ነው ጉዱ። ይህንን የፕሮጀክቶቹን ባለቤቶችን በደንብ አድርጌ ገልጸዋለሁ ብሏል። ይሄ ማለት መሪው ነው ይሄን እያለ ያለው። በተረፈ ላለፉት 6 ወራት እንደው በተቻለ መጠን በየቀኑ እየተነጋገርን፣ እየተደራደርን፣ ምን እያልን እየተመካከርን ለመፍታት ሞክረን ነበር፣ አልቻልንም፣ ትግሉን ማስኬድ አልቻልንም ብሎ። አያሳዝንም? ከዚህ ሁላ ጊዜ የ4 ዓመቱን ታሪክ አመጣው። ላለፉት 4 ዓመታት ሲሆን የነበረው ነገር ይሄ ነው አለ። የዛሬ 6 ወር የሆነ ነገር አለም እና ይሄንን ይመስላል ለማለት ነው። ሁልጊዜ በዚህ መንገድ ሲኬድ ቅድም እንዳነሳኸው ጠመንጃ ይዘህ በመገላበጥ የምትፈታው ምንም ነገር የለም። ህዝብን ነው መከራ ውስጥ የምትከተው። እንዴትስ በጠመንጃ ችግርን ለመፍታት ትሄዳለህ? ልብ ካለ በህጋዊ በሰላማዊ መንገድ ትንቀሳቀሳለህ። የሰላማዊ ትግል አማራጮች ደግሞ በጣም ብዙ ናቸው። የ TPLF የሚባለውን የታሪክ ነውር አንቀጥቅጦ ባናቱ የተከለው እኮ ሰላማዊ ትግሉ ነው። ሰላማዊ ትግሉ ነው። መቼም አያልማትም እሱ አሁን በኢትዮጵያ ህዝብ አናት ላይ ሊቀመጥ አይችልም። አሁንም የጽንፈኛ እንትን በለው ፈርመው ከሰጡኝ 4 ኪሎ እመጣለሁ። ማን ቤት በኩል አልፈ ነው የምትመጣው? መጀመሪያ ሲጀመር
ደግሞ 4 ኪሎ እኔ አሁን ምን መሰለ ውቤ፣ ነገርዮ እንዲሁ በቀላሉ እዚህ ቁጭ ብለን የምናየው አይደለም። እንደ መንግስት በምርጫ ብልጽግና ነው የተመረጠው። ብልጽግና ደግሞ መንግስት አዋቅሯል። መንግስት ኃላፊነት አለበት በዚህ ረገድ። የመንግስት ሀሁ ሰላምንና ደህንነትን ማስጠበቅ ነው። መንገድ መስራት፣ ምርጥ ዘር ማቅረብ ምናምን እነዚህ ሁለተኛ ሶስተኛ ስራዎች ናቸው።
ፖሊሲዎቹ ፖሊሲ ወስነዋል ሁሉን ነገር።
በቃ የመጀመሪያው ስራ መንግስት የሚባለው እያንዳንዱ ትከሻ ላይ ያለን የጦር መሳሪያ፣ even በነገራችን ላይ አእምሮህ ላይ ያለንም የጦር መሳሪያ አስወልቆ ያንን legitimate owner of violence ሆነ means of violence ን አንተ ይዘህ ያንን ማስተዳደር ነው። የጦር መሳሪያ መያዝ ያለብህ ወይም ግጭት መፍጠሪያዎችን እንደየዘመኑ ስለሚለያይ አቤልና ቃየል በድንጋይ ነበር አይደለ የተጣሉ። ድንጋዩንም እንኳ መያዝ ያለብህ አንተ ነህ መንግስት ስትሆን። ከዛ ቀጥሎ እንግዲህ ዱላውም ጦሩም የነሐስ ዘመን የብረት ዘመን እያለ መጥተን አሁን ያው እንግዲህ ኒውክሌር ላይ ደርሰናል። ከድንጋይ ነው የጀመርነው። በድንጋይ መግደል ጀመርን። አሁን ኒውክሌር ላይ ደርሰናል ማለት ነው። ያንን owner ኡ አንተ ነህ። እኔ እንግዲህ ወይ የገባኝ ስህተት ከሆነ unlearn ማድረግ መቼም እኔ ብዙ የሚቸግረኝ አይመስለኝም። ምንድን ነው እንደገና relearn ታደርጋለህ። እውነታው በኢትዮጵያ ታሪክ ውስጥ መሀል ጎጃም ላይ የትጥቅ ትግል ተደርጎ አይታወቅም። የለም።
በጣም ሰላማዊ
ሰላማዊ ስለሆነ አይደለም።
አይ no ምልህ ለግጭት ሩቅ ስለሆነ ልልህ ፈልጌ ነው።
አባባል አልገባህም። አሁን አንተ ለምሳሌ ትጥቅ ትግል ስታደርግ መውጫ the next exit ይዘህ ድንበር ላይ ነው የምታደርገው። ስትመታ ወደ ውጭ the next door አድርገህ ለምሳሌ ወለጋን ውሰደው፣ the next መውጫ አለው። ትግራይን ውሰድ፣ ደደቢት ሲገቡ ዝም ብሎ አይደለም ደደቢት ተንደርድሮ የመጣው። ከዛ የኤርትራም ከብት የሚነዱትም እረኞችም ይመጣሉ። አንተም በዛ ተሽሎክልከህ ወጥተህ ትሄዳለህ።
መልካም እንትን ያስፈልጋል።
መልካም አዎ፣ ህዝብህ እንዳይጎዳ ማድረግ አለብህ።
ካለህበት የምታፈገፍግ
መሀል ላይ አሁን እነዚህ ሰዎች እኮ እነዚህ ሰዎች ጅል ናቸው።
ወዳጅም ያስፈልጋል።
የፕሮጀክቱ ባለቤት አማራ አይደለም። ዝም ብሎ ደሙን አትይ። እኔ ጌትነት አልማው ስለሆንኩኝ አማርኛ ስለምናገር ምናምን ምናምን እንደዛ አማራ ላልሆን እችላለሁ አልኩህ። ነኝ አማራ ነኝ፣ ግን ላልሆን እችላለሁ። የሆነ ከከሌ ከሌ የሚባል እየታየ እኮ ነው። አሁን ብዙ ራሱ በራሱ ጊዜ ተው፣ ትናንትኛ ክፈቱለት፣ TPLF ይግባ ወደ አዲስ አበባ፣ ሰራዊቱን ወደ ገለል አድርጉት ምናምን፣ TPLF የሚመጣ 4 ኪሎ እንጂ ከአማራ ሕዝብ ጋር ችግር የለበትም ያሉት ስማቸውን ለመጥራት የማይመጥኑ ሰዎች ተመልሰው የፋኖ አደራጅና መካሪ የፋይናንስ ምንጭ ሆኖ ነው የመጡት። ፋቅ ፋቅ ሲደረጉ ሂደው የተገኙበት ነገር አለ እና በየጊዜው ትጮሃለህ ትጮሃለህ። እኔ ማን ሸህ ሁሴን ትንቢት እናገራለሁ ምናምን እያሉ ደጋግሜ ነው ሁልጊዜ የምለው። እንደዛ ሲሉ ሸህ ሁሴንን ያስተማሩ ሰዎች ኧረ እባካችሁ ይህን ልጅ ረፍ በሉት፣ በመስኮት ታይቶ እንዲህ ይለፈልፋል፣ እኛ በበር ያየኖችማ ምን ልንል ነው አሉ እንደተባለው እኔ በመስኮት ታይቼ ነው የምነግርህ። ጎጃም ውስጥ መሀል ጎጃም ላይ ከተማ እኮ ውጊያ ያደርጋሉ ገብተው ከተማ ውጊያ ያደርጋል።
ከተማ ላይ TPLF ውጊያ ያደረገ የፕሮጀክቱ ባለቤት መቀሌ ላይ ውጊያ ያደረገ።
የፕሮጀክቱ ባለቤትማ ከከተሞቹ ወጥተው ነው የሚያደርጉት። ምክንያቱም አነሰም በዛ ውርደትን ቢያደርሱበት በትግራይ ህዝብ ላይ at least የሚያውቁት ነገር አለ። የእነዚህ ሰዎች ዓላማ እኮ
ደብረ ታቦር ላይ ditch ላይ ገብተው ጥይት ይተኩሳሉ። እንዴት ህዝብ ላይ
ከሌሊቱ 6 ሰዓት ላይ እኔ ምን አለ መሰለ፣ መቼም ውጊያ የምታደርግባቸው ብዙ ምክንያቶች አሉ።
ህዝብ በተኛ
ባንዋጋ መቼም ስለ ውጊያ ትንሽ ቀረብ ብለን ያነበብን ያዳመጥን ይመስለኛል። ከሌሊቱ 6 ሰዓት ላይ ተኩሰው ይወጣሉ። ህዝብ ረብሸው ዘርፈው።
እና የፕሮጀክቱ ባለቤት በሀሳብ ደረጃ የፋይናንስ ምንጩ እቅዱ ባለቤቶች የአማራ ህዝብ አይደለም። ግን የኔ ነው ብሎ ነው የሚያስበው። እያንዳንዱ እንከፍ የኔ ነው ይላል። በቃ የኛ ነው እንዲህ አድርገን እንዲፈጥረን ምናምን ይባላል። አይደለም፣ የለም። መሀል ጎጃም ላይ በታሪክ የትጥቅ ትግል እንዲሁ ሌላው ቀርቶ በላይ ዘለቀ እንኳ አረገ ከተባለ ሶማ በረሃ ገብቶ ነው ያረገው። ሶማ በረሃ አሁን እና እኔ አይጠቅመውም ምልህ አይጠቅምም። ደብደብ አታሸንፍም። እኔ 4 ኪሎ ሜትር 4 ኪሎ እንገባለን እንድስል ኧረ 4 ኪሎ ሜትር ወደፊት አትጓዙም ብለን ተመልሶ አሁን ጉዞ ወደ አቸፈር በየሰፈሩ አለ። መሬት ላይ የተሸነፍከውን መሬት ላይ ዓላማ የሌለህን ሳይበር ላይ ልታሸንፍ መብት ነው ማደናገር። እንዲህ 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 ነው እንዲህ ነው እንዲህ ነው እንዲህ ነው አልክ። ግን ምን እየሆነ ነው? ኢኮኖሚው በፍጥነት እየሄደ ነው። አሁን በኋላ እናያለን፣ ወደዛ እንገባለን ይመስለኛል። ኢኮኖሚው በፍጥነት እየሄደ ነው። መንግስት instrument አለው። ጠንካራ መንግስት ከሆነ የኢትዮጵያ መንግስት በጣም strong ከሚባሉ መንግስታት እኮ ጠንካራው መንግስት የኢትዮጵያ መንግስት እኮ ነው። በዛ ላይ መንግስት ስትሆን ደግሞ የፖሊሲ ማጫወቻዎች አሉ። ህግ አለህ፣ ደንብ አለህ፣ መመሪያ አለህ፣ እርምጃ ትወስዳለህ። እና እኔ ለጎጃም ልሂቃን የምመክራቸው አሁን አንዳንድ ጊዜ አየህ case ኡን ማውጣት አለብኝ ከራሴ አውጥቼ በቃ እኔ ዝም ብዬ በቃ የሆነ ተራራ ላይ ቁጭ ብዬ ቁልቁል እያየሁኝ የምመክራቸው አያዋጣም፣ ህዝብህን ነው የምትጎዳው። ቀላል ሊመስልህ ይችላል። መንገዶች አሉ ግንባታ ተጀምረው የቆሙ፣ it seems simple ናቸው እነዚህ። አሁን አንተ ወይ በቃ የሆኑ ሰዎች እንደዚህ አይደለም። ያ መንገድ ይዞት የሚመጣው ብዙ እድሎች አሉ። እነሱ ቆሙ፣ ከድል በኋላ እንሰራዋለን ይልሃል። የድል ደግሞ አታረግም። ከዛስ በጣም volatile የሆነ market ውስጥ ገብተናል። ያ ህዝብ ጌሾውንም ድንቹንም ዱባውንም ገብሱንም ለገበያ እያመረተ የወጣቶቹ ልጆቹ መልካም የስራ እድል ተፈጥሮላቸው በዛ ውስጥ ነው መንቀሳቀስ ያለብን። በጠብ መንጃ አሸንፎ ኢትዮጵያ ውስጥ ስልጣን የሚበቃ የለም። እንዲያውም ልንገርህ በእኔ እድሜ የሚበቃ የለም። ለምን እንዴ እንዴት ብሎ ነው ወደ 4 ኪሎ ሲመጣ እኔ አልሄድለትም፣ አይመጣም። እዛው ግን ማተራመስ እዛው ማጨጫስ ይችላል። አይሆንም። ተሞከረ እኮ ትግራይ እኮ ባለሮኬት ነበረ። ተከዜ ላይ ቁጭ ብለው ለባህር ዳር refer ያደርጋሉ። ባህር ዳር airport ን ይደበድባሉ። ጎንደርን፣ አስመራን የአገር resource ይዘው ከቤተ ክህነት እስከ United Nations Security Council ድረስ በሙሉ ተቆጣጥሮት በቃ ኢትዮጵያ 15 plus በኢትዮጵያ ጉዳይ የተሰበሰበው አሁን ይህንን ተብሎ ተብሎ ተጠቅመ ያለቀ ተላምጦ የተተፋ የሸንኮራ አገዳ የሆነ ገዱ አንዳርጋቸውን ይዘህ ነው አንተ የአማራ ሕዝብ ትግል እስከሆነ የሚያሸንፍ። እስከ ግጨው ፈርመን ሰጠናል። የወልቃይትን ጉዳይ ጨርሰናል። አምጥቶ ሶሮቃ ግንባር እዛው ጎንደር ላይ ይዘች ቁጭ አድርጎ እኔ የትግራይ ልዩ ኃይል ይምጣልኝ፣ እንዲያውም ሶሮቃ ይርቀዋል፣ ጎንደር ላይ ይስፈርልኝ የሚል እኮ ኃይል አለ አሁን ዛሬ። ያንን ያደረገ ያረጀ የወደቀ ሊታረስ የማይችል even ወይፈኖችን እንኳ ስቦ እርሻ ሊያስተምር የማይችል አንድ ገዳዳ ገዱን ከፊት አስቀድመህ ነው አንተ የአማራን ሕዝብ ልታሸንፍ? አይሆንም። New thought ያስፈልጋል። New action ያ ነው የሚያስፈልገው። አይ የለም ገዱ ለራሱ የሚል አንተ እኔ አሁን መሪውን ሰጠኸኝ መኪናውን እየነዳሁ ምንም ያላመጣሁትን ወርጄ ቁጭ ብዬ ኮካ እየጠጣሁ የጥርሴን እየፋኩኝ አስተያየት መስጠት እችላለሁ። በቃ ገዱ አነሰም በዛም ይቻሉን አድርጓል አይደል? Game over፣ በቃ አለቀ። ለጡረታ ይጠቅመኛል ካለ መጽሐፍ ይጻፍ። እንዴት የትግል መሪ ታደርገዋለህ? እንዴት ገዱ እንዲህ ያለ ተብሎ ስለ ገዱ ይተነተናል? እና
ዞሮ ዞሮ
አለመታደሉ የአማራ ፖለቲካ ሽማግሌ ጠፋ። ሽማግሌው ራሱ እንግዲህ እኔ ወደ ዘመዶች ስትሄድ ነባር በሬ ያስፈልጋል ይሉሃል። ነባር ይሄ ምንድን ነው? አባት በሬ ይሉታል ሲጠሩት። የግድ አንተ ላይ ኖር ይችላል። በነገራችን ላይ አሁን እኔ ጎጆ ብወጣ ባገባ ኑሮ ጎጃም ውስጥ ጎጆ ብወጣ ወይፈን ነው ሊኖረኝ የሚችለው።
ታጣምደውና ታለማምደዋለህ፣ ትገራዋለህ።
ምናልባት ትንሽዬ ምንድን ነው ወይፈን አለ፣ በሬ ያልሆነ ወይፈን ይኖርሃል።
እውነት ነው።
Then ይሄ ወይፈን ሲገባ ቀንበር ላይ እንትን ስትለው ሊሰብር ይችላል፣ ወደፊት ሊሄድ ይችላል። ምን ይላል አባት በሬስ እባክህ አይተነዋል፣ እኛ ስንት ዘመን ጎትተናል፣ ቀስ በል ብሎ ልክ ያገባሃል። የሚመክር፣ የሚገስጽ፣ አቅጣጫ የሚያሳይ፣ አንተ ተሳስተሃል፣ አንተ ወደዚህ ሁናል፣ ይሄ ትክክል አይደለም፣ እኛ መጠናል እኮ በዚህ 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 ዳገት እዚህ ደርሰንበታል፣ ለህዝባችን አይበጅም፣ ኑ በጋራ እንሁን፣ እንዲናርግ የሚል የሌለው አባት በሬውም ካልሳብኩ ብሎ ከወይፈኑ የባሰበት። አሁን እንግዲህ ገዱ አሁን ምልህ ገዱ እንዲህ አለ ምናምን። በነገራችን ላይ እነ ገዱ ተይዘናል ብለው ደንግጠው አሁንም ፓርቲ ውስጥ ያሉ በአመራርነት ያሉ አሁንም የሚያወካል እሱ ተመንጥሮ መውጣት አለበት። የመንግስት ኃላፊነት አለ፣ የፓርቲ ኃላፊነት አለ።
በጣም thank you።
ከዚህ በላይ ደግሞ ህዝቡ ነው። የለም ለእኛ በዚህ መንገድ አትሆኑንም፣ 2 ዓመት አለ ጠብቁን። ብትፈልጉ አዲስ ፓርቲ መስርቱ፣ ብትፈልጉ ካለው ጋር ተቀላቀሉ። እናንተ ተኩሳችሁ እየሮጣችሁ ነው። እናንተ ምንም አልሆናችሁም። እናንተ ፊት ላይ የምናውቃችሁ ሰዎች ከቀን ቀን ወዝ እያመጣችሁ ቀልድ comic እያደረጋችሁ ነው። ልጆቻችን ግን እያለቁ ነው። ማምረት አልቻልንም። ልጆቻችን አልተማሩም። ክትባት እኮ የለም እኮ አሁን። እናት እኮ ወሊድ እኮ የለም። በሽተኞች እኮ መከራ ውስጥ ነው ያሉት። እና ይሄ ያዋጣኛል የሚል ካለ እንደዚህ በቃ ጌትነት እንደዚህ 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 የሚል ካለ ይኸው መንገዱ። እኛ እዚህ ድረስ እየጎተትን እየሳብን አምጥተናል።
በጣም thank you። ትልቅ ነገር ነው። እውነት ለመናገር ምንድን ነው የሚመጣበት መንገድ? አንደኛ በዚህ ቀደም ሲል እንዳልከው በመሳሪያ ይዞ በመገላበጡ አይደለም። ሁለተኛ ምንስ ነው ይዞ የሚመጣው? እያስፈራራ፣ ሌላውን እያጸየፈ፣ እየሰደበ፣ ከወንድሙ ጋር እየተገዳደለ እንደው እንዴት እንዴት ሊሆን ይችላል የሚለው ነው። እውነት ለመናገር እንግዲህ አሁን ጌትሽ እንደውም አንድ ሁለት ሶስት ደቂቃ ሰጥቼ እንደው የምትጨምረው ሀሳብም ካለ፣ እንግዲህ ወደ አዲስ system ውስጥ እየገባን ያለ ነው። ይሄ የፖሊሲው ጉዳይ ከሁለት ነገሮች ጋራ ሲያዝ ነው የሚታየው። ከሁለት ወይ ከሶስት ነገሮች ጋራ ያው ግንዛቤው እንግዲህ የቢዝነስ ጉዳይ፣ የኢኮኖሚ ጉዳይ፣ የፖሊሲ ጉዳይም ስለሆነ ለረዥም ዘመን የመጣንበት ሂደት አለ። አሁን ደግሞ ባለው ሁኔታ የሚሸከም አይደለም ነው። አሁን የኢትዮጵያ የብሔራዊ ባንክ በነበረው ፖሊሲ እድገቱና ጥያቄው የመሳሰሉትን ነገሮች ሊሸከሙ የሚችለው አይደለም። በድሮ በሬ ማረስ ስላልተቻለ መሰለኝ አይደለ አዲሱ ፖሊሲ የወጣውና አንዳንድ መረጃዎችን እያሰባሰብኩኝ ስለነበረ እሷን ዝም ብዬ እኔ የማንን መዝገብ ይመስላል ያልከኝ፣ ይሄ የማርሸት ነው ያልከኝ፣ ማርሸት እሱ ሲባል እሱ ተቀብዬ ነው እና አንዳንድ ማስታወሻዎችን ይዤ አለሁኝ እዛ ላይ።
አይ እንትን አድርገው እንጂ ማለት እኔ በነገራችን ላይ ማርሸትን ከትናንት ነው ከትናንት በስቲያ ያየሁትኝ እንትን ላይ
ተለቀቀ እንዴ? ቁም ስር ላይ ነበር እኮ።
ቲክቶክ ላይ ያየሁት እና ይሄ ትልቅ መዝገብ አለው። ይሄ እንትን ያለ ምንድን ነው የዚህ የድር እኔ እንደዚህ አይነት ወረቀት የባህር መዝገብ የሚባለው እና ደስ ይለኛል።
የባህር መዝገብ የሚባለው አይነት
ማርሸት እሱን ይይዛል። በነገራችን ላይ ለምን መሰለህ ማርሸት እኮ በጣም aspirant ነው። አሁን እኔ አንዳንድ እንዲህ አይነት ልጆችን አልሆነ ውስጥ ገብተህ አበሻቅጠህ የፖለቲካ ህይወታቸውን ለምን ትገላቸዋለህ? በቃ ስታየው እኔ ማርሸት እንትን እያለ ነው የማውቀው፣ አሻራ ሚዲያ እያለ ገና ጦርነት ምናምን ሳይኖር ተቆጣጠር ነው ቆረጥ ነው ምናምን ሲል የነበረ ልጅ ነው። ከዛ እና የእሱን ይዘህ ሳይህ
Dream comes true ሆነለት እሱ በኋላ ላይ።
እሱን ይዘህ ሳይህ በቃ ማርሸት ነው የምትመስለኝ ማለት የባህር መዝገብ አድርገህ።
እና እንግዲህ እስኪ ነጥቦቹን ላነሳሳልህና አንተ ደግሞ በሙያዊ አይን ደግሞ የምትለው ነገር ትላለህ። እኔ እንደው መረጃዎችን ለማየት እንደው IMF የተመሰረተበትን፣ World Bank እንደዚሁ ተመልሶ ምን ምንድን ነው አላማቸው? አንዳንዶች እንደሚሉት በቃ በቅኝ ያልተገዛች ሀገር እንደው እጃችን ጠመዝ ምናምን የሚል ነገር አለ። ይሄም እንደው በምንድን ነው የሚባለው በ1632 ላይ ታስታውስ እንደሆነ
Closed door ኡ።
አዎ፣ የአጼ ፋሲል አባት ናቸው ሱስንዮስ እነዚህ ካቶሊኮች በማስገባት ውጊያ ተደረገና ወደ 8,000 አርሶ አደሮች ህይወታቸው ጠፋ። በዛ የተነሳ በሩን ዘጉት። በቃ።
አልዘጉትም፣ ስህተት ነው አንዱ። እነዚያ ካቶሊኮችን የፖርቹጋሉ ምናምን እንዳይመጣብኝ አሉ። ግን ሙስሊሞችን አስመጡ። እስላምጌ የሚባል መንደር አለ ጎንደር ስትሄድ፣ ያኔ ነው የመጡት። ጌ ማለት መንደር ነው። እስላምጌ፣ ጎመንጌ ምናምን እያለ ይቀጥላል። እና closed door ሲባል አሁን ያው ዝም ብሎ ስለሚባል ነው። በዚሁ አጋጣሚ እንደዚህ አድርጎ ዝግ አረጉት። ዝግ አላረጉት።
አይ well ልክ ነህ።
አስቀድሞ ከነበራቸው ከካቶሊኮች ጋር ከፖርቹጋሎች ጋር የነበራቸውን የቀደመውን ግንኙነት ውጡልኝ እንዳትመጡብኝ አሉ። ያ ነው እንጂ closed door የሆነው። እንዲያውም የተሻለ አረቦችን ቅርብ ያለው ጎረቤቶቻችን እንዲመጡ ብቻ አይደለም የተደረገው። ነገራችን ላይ የነዛን ክፍተት አውሮፓውያን በግንባታ ይሰሩ ነበር። የእደ ጥበብ ባለሙያዎች የነዛን ክፍተት እንዲሰሩ፣ በልማት ተግባር እንዲሰማሩ፣ ያ ብቻም ሳይሆን ደግሞ ልዩ privilege ተሰጥቷቸው መንደር ሁሉ እንዲቋቋምላቸው፣ what we call እስላም ጌ የሚባለው መንደር እንዲቋቋምና
በሌላ እይታ ማየቱም ጥሩ ነው። Thank you ጌትሽዬ፣ ይሄ ማየቱ ጥሩ ነው። እውነት ነው። ዞሮ ዞሮ ለምሳሌ ደርግም እኮ በሩን ዘግቷል። አሰላለፉ ስለነበር ለምዕራባውያን ግን
ዘጋ፣ ግን አላመጣም። ሌሎች አልመጡም።
መጥተዋል። ከአሜሪካኖቹ ጋር እኮ ግንኙነቶች ነበሩ በዛ ወቅት። ምልህ ቆልፈህ ልትኖር አትችልም። ከሁሉም ጋር ነበር። ግን ያው የርዕዮተ ዓለማችን ከየቱ ጋር እንደነበር
የእውቀት ውስንነት ሲኖር ነው። ምን መሰለህ፣ አሁን IMF፣ World Bank የሚባሉ ተቋማት ምንም ጥርጥር የለውም የካፒታሊስት ተቋማት ናቸው። የፓሪስ ክለብ የሚባል አለ። በዋናነት እዚህ አበዳሪ ገንዘብ owner የሆኑት vote የሚያደርጉት ማለት ነው። እነዛ አሉ። ግን በቃ ኢትዮጵያ የምትባል ሀገርን ብቻ እያሰሰ ኢትዮጵያ የት ናት ቆይ እጇን ልጠምዝዝ እያለ የሚኖር ሀገር አይደለም።
ለምነን ነው የምናመጣው።
ለምነህ ብቻም አይደለም፣ ተንበርክከህ እርዱን ምናምን ብለህ። ለምን ብድር ብቻ አይደለም በነገራችን ላይ ወይ እርዳታ ብቻ አይደለም። ለምሳሌ የ policy orientation ጉዳይ ነው ከዓለም ጋራ። ከዚህ በፊት እኮ ተነጋገርን። ዓለም በውቅያኖሱ ላይ እየተንሳፈፈ ነው። መለስ ዜናዊ ያኔ የ recession ኑ ጊዜ ምን አለ? ሲመጻደቅ ማለት ነው። በነገራችን ላይ ማለት ልታፍርበት በሚገባ ነገር እንዴት ትኮራበታል? ምን አለ? ዓለም እንደዚህ እንደዚህ እየሆነ ነው፣ እኛ ግን ምንም ችግር የለብንም፣ ወደ ከነሱ ጋር ግንኙነት የለንም፣ we are poor፣ በቃ ደካሞች ነን እኮ ነው የተባለው። ግባ፣ ስትገባ ግን ከዚህ በፊት አንተ የሚያነሳኸው አለ እየለካህ።
አሁን እኮ ያልተገባበትን ምክንያት በነገራችን ላይ እንዳልኩ መግባት ያልተፈለገው ወደዚህ ወደ ዓለም አቀፉ system ስትገባ ምንድን ነው የሚሆነው? አንደኛ ሰፊ የስራ እድሎች ይፈጠራሉ። እንግዲህ ከዓለም ባንክና የ IMF ከገንዘብ ብድሩም ጋራም ከምኑ ጋር ረጅም ጊዜ እሱ በጣም ትልቅ እፎይታ ነው ብለናል። አንድ የተወሰኑ ነጥቦች አሉ እዚህ ጋር መነሳት ያለባቸው ጉዳዮች እንዳናጣው፣ የገባውን ነገር መልሰን እንዳናጣ፣ ይሄ በግሽበቱ በውዥንብር በተለይ ጥቁር ገበያ ላይ ያሉት መልሰው እንዳይወስዱት፣ የመንግስትንም በባንኩም በምንም እንዳይገቡ በጣም ጥንቃቄ ያስፈልጋል ነው። ምክንያቱም ብዙ ብር እየመጣ ነው ያለው። ጥቁር ገበያ ሁልጊዜ የተወሰነ ጊዜ ይቀጥላል። እንደው አንደኛው በጣም የገረመኝ ነገር የዶክተር ቆስጠንጢኖስን እየተከታተልኩ ነበር። በጣም ነው ደስ ያለኝ። በነገራችን ላይ እሳቸው የሚሉት ምንድን ነው? እሱ በደንብ ይሄ ጥሩ ነው፣ ይሄ መሄዱ በባንኮችም በምንም እንደዚህ ነጻ እየሆነ በሄደ ቁጥር የነ ኬንያን የሌሎችንም ሀገሮች ያነሱና ጥቁር ገበያ የሚባል ነገር የለም። ለምን መፍትሄ ከሰጠሁ በዚህ ጋር ሰዎች ወደ ጥቁር ገበያ የሚሄዱበት ነገር የለም ነው። ከሄዱም ብዙ ያን ያህል ለውጥ ችግር አይፈጥርም የሚል ነው። ነገር ግን እንዳይወስዱት መልሰው አሁን እየገባልን ያለው ትልቅ ነገር አለ። ሌላው ደግሞ መንግስትን በአግባቡ የሚገባው ነገር ላይ መዋል ያስፈልጋል ይህንን ሀብት፣ አለዛ የማይሆኑ ነገሮች ላይ እንዳይውል ሁልጊዜ ጥንቃቄ ያስፈልጋል። ይሄ ነገር በጣም በጣም ሁለቴ ሶስቴ ሊታሰብበት እንዳይሳተፉበት ኮንትሮባንዲስቶቹም የሚል ነው። ሌላው የብድር ስምምነቶችም ነበሩ አይደለ? እነሱንም አሁን እንግዲህ እየከለስን እኮ ነው ያለ ነው። የኢትዮጵያ አየር መንገድ አሁን
እናንተ እያወራን ነበር። ለምሳሌ አጎዋ ይኸው እንዲገባ
አጎዋ ከለስ ይደረጋል እና ይሄም ሁሉ ሆኖ ለህመም ሁሉ ፌጦ መድኃኒት ነው እንደሚባለው ይሄ አይደለም። ለሁሉም ነገር መፍትሄ አይደለም፣ እፎይታ አይደለም። በረጅም ጊዜ ሂደት በጎ ነገሮችን ያመጣል። ታላቁ የኢትዮጵያ ህዳሴ ግድብ ሲያልቅ በቃ ኢትዮጵያ ችግሯ ሁሉ ይፈታል ብለን ይታሰባል። ሰዎች ዝም ብለው ግን ትንሽ ነገር ነው፣ ትንሽ በጣም የተወሰነች ኃይል ነው የሚያመነጭ ፈጥሮ አይ እውነት ነው፣ እሱ ትልቅ ነገርም ነው እንጂ ትልቅ እመርታ ነው።
የመቻል መንፈስ ግን ፈጥሯል።
እንቀጥላለን፣ በዛ እንቀጥላለን። 5-6 ሺህ ሜጋዋት ብቻ አይደለም የሚያስፈልገና እሱ በጣም ትልቅ ነገር ነው የሚል ነው። ሌላ እንደው በተለይ ያንተን ማብራሪያ የፈለግኩት የካፒታል ገበያ መቋቋም፣ ይሄ bond፣ currency ምናምን የመሳሰሉ ነገሮች ላይ እሱንም ይፈጥራል የሚል ነው። የውጭ ባንኮች መግባትን በተመለከተ ገብተው ምንድን ነው የሚሰሩት የሚለው እንደው አጠር አድርገህ፣ ምክንያቱም ይውጧቸዋል ምናምን የሚል ስጋት ነው የነበረው በፊት እና የተሳሳተ የተዛባ ግንዛቤ ሊኖርም አይገባም። ገብተው ምንድን ነው የሚያደርጉት? ሀብት ይዘው ነው የሚመጡት። ምንድን ነው የሚሰሩት እነሱ?
ጥሩ ነው። ገብተው ምንድን ነው የሚሰሩት ነገር ምንም ሌላ ምንም አይሰሩም። ባንክ ነው የሚሰሩት። ባንክ ሲሰሩ ግን እንደዚህ እንደኛ ባንኮች አይደሉም። የእኛ ባንኮች እኔ ክቡር ጠቅላይ ሚኒስትሩም በባለፈው አቅርበዋል፣ ይታወቃል። አሁን እዚህ ሀገር ላይ ባንኮች የብሔር ባንክ ናቸው አይደል? በአብዛኛው።
አንዳንዴ እኮ ያስጠላሃል ምልህ እንደው አንዱ አንዱ ጋር እየሄድ በባንክ እንኳን እኮ ቆለፍ ነው። በሌላው እሺ ግድ የለም፣ በብዙ ነገሮች እንትን ብለናል። ባንክ አማራ ባንክ የሚለው ጋር ሄዶ X ወይም Y እንደ እንትን ሊያዩ ይችላል። ለምን እንደዛ ይደረግ? ክፍት ነው መሆን ያለበት። ጣና ባንክ ብትለው፣ አባይ ባንክ ብትለው ሰተት ብሎ ሰው ይገባል።
አባይ ባንክ የማን ሆነና ነው?
አይ እንዴ
No፣ አንተ እንትን አትበለኝ። ቆይ፣ እንደዛ አይደለም እንዴ አብርሽ፣ ገላግል እንጂ። ይኸውልህ ምን መሰለህ፣ ባንኮች ባንክ ናቸው። ማንኛውም ነገር ባንክ ባንክ፣ ሰውም ሰው ነው።
ብር መቼስ ብሄር ሊኖረው አይገባም።
ግን ምን መሰለህ፣ እዛ ውስጥ ያለ አስተሳሰብ እንጂ ብር ላይ እኮ ምን ተብሏል? ለአምጪው እንዲከፈል ህግ ያስገድዳል። Payable to the bearer on demand ይላል እና የባንክ ስራ ነው የሚሰሩ። ምናልባት በዚህ ረገድ ከዚህ ወደ የመዋለ ንዋይ ገበያ ከመሄዴ በፊት ትልቁ ነገር ምን መሰለህ፣ መንግስት እጁ ላይ ብዙ አማራጮች አሉት፣ የፖሊሲ አማራጮች አሉት። ለምሳሌ ገበያው ላይ በጣም ብዙ ብር inject ልታደርግ ትችላለህ። ገበያው ላይ በጣም ብዙ ብር ልትለቅ ትችላለህ። ገበያ ላይ ያለው ብር ለምሳሌ አንዱ የውጭ ምንዛሪ፣ እንዲህ አንዷን ነው የምነግርህ ለአድማጭ ተመልካቾቻችን፣ አንዷን ገበያው ላይ ለምሳሌ ዶላር 150 ሊገባ ይችላል፣ 200 ሊገባ ይችላል፣ 1000 ሊገባ፣ እሱ ሌላ ጉዳይ ነው። አንዷን ነው የምነግርህ። ምን ሊያደርግ ይችላል መንግስት? ነገ ገበያ ላይ ያለውን ብር ሊሰበስበው ይችላል። ገበያ ላይ የተለቀቀ ብር አለ አይደል? እኔ ኪስ፣ አንተ ኪስ ምናምን ያለውን ብር ሊሰበስበው ይችላል። እሱ ሲሰበስበው shortage ይፈጠራል። እሱ ብሩ በመሰብሰቡ ደግሞ የሚፈጠር ነገር አለ። Consumption ህን ይቀንሳል። ኢኮኖሚው ላይ የራሱ ደግሞ መፋዘዝ ይፈጥራል። እንግዲህ የራሱ እንትኖች አሉት፣ ሂሳብ ratio ዎች አሉት፣ በምን ያህል ደረጃ ይሁን የሚለው። So አንደኛው ለምሳሌ ነገ በጣም በዚህ ደረጃ እየጨመረ ከሄደ መንግስት ምን ሊያደርግ ይችላል? ገበያ ላይ ያለውን ብር ይሰበስባል። ምን አርጎ ለሚለው ማጥናት አለብህ። አሁን ለምሳሌ 40/60፣ 20/80፣ 10/90 የቤት ፕሮጀክት ብቻ እኮ አይደለም። ገበያ ላይ ያለውን ብር የምትሰበስብበት አንዱ mechanism ነው። Consumption ን የምትቀንስበት ነው። ገበያ ላይ ያለን ውድድር so 500 ብር ትከፍላለህ አይደል? 20/80 500 ብር ነበር የሚከፈለው አለው መጠን ይመስለኛል። Exactly ባለ አንድ ምኝታ የሆነ የሚከፈል አለው፣ ባለ ሁለት አለው፣ ባለ ሶስት 500 ብር።
Sorry፣ ያው
ያ ከዛ ደግሞ በ40/60 ይሆንና እንደገና ባለ አንድ ምኝታ ሲሆን ባለ ሁለት እስከ 3000 ብር አካባቢ ይሆናል። ምን አረክ ማለት ነው? ለ consumption ታውለው የነበረውን ገንዘብ ምን እያረከው ነው? ባንክ ላይ እንዲሄድ tied እያረከው ነው ማለት ነው። ያንን ገንዘብ መንግስት ለራሱ ይጠቀምበታል። ያው account ውስጥ ገባ አይደለ? ቤት ልትገነባበት ትችላለህ። ያ ምን ፈጠረ? ሁሉንም ለወያኔ እየወቀስኩ አይደለም። አንዳንዴ የፕሮጀክት አፈጻጸሙ ሰነፍ የሆኑ ሰዎችን መንግስት ሊያስወቅስ ይችላሉ። ያ አንድ የፈጠረው ችግር አለ። So ነገ አንደኛው ለምሳሌ ሰላም ነው የሚያስፈልገው፣ ማሰብ፣ ማሰላሰል፣ አዲስ መንገድ ነው የምልህ። Stock market ሌላ ነገር አይደለም። አሁን እኔ እናንተ ለምሳሌ የኢትዮጵያ አየር መንገድ ወይንም የኢትዮጵያ ቴሌኮሙኒኬሽን IFRS አዲስ asset valuation አለ። ይሄ ቴሌቪዥን ስንት ያወጣል? አሁን ይሄ ቴሌቪዥን ስንት ያወጣል ብንል ብዙ አይነት መንገድ አለው አይደል? አንደኛ የተገዛበት፣ ያው አብርሃም ነው የገዛው ይነግረናል። ስንት ነው የገዛው አብርሃም? 40,000 ብር። መቼ ነው የገዛኸው? ከ5 ዓመት በፊት። Depreciation ኑን አስበን በቃ ይሄ ቴሌቪዥን 2000 ብር ልግዛው ያዋጣኛል ልለው እችላለሁ። አንደኛው depreciation value ን አስቤ ደግሞ market value አለ። እንዲህ ይሄ ቴሌቪዥን 55 ኢንች እኮ ኦርቢት የሚባል ቴሌቪዥን አሁን ገበያ ላይ 60,000 ብር ነው ልንል እንችላለን። Market value ልናስብ እንችላለን። ሁለቱን ደግሞ mixed up approach ልንጠቀም እንችላለን። IFRS፣ International Financial Reporting System፣ የተለያዩ variable ኦችን including human capital asset ኡን፣ የሰዎችን የትምህርት ልምዳቸውን በሙሉ አስቦ የኢትዮጵያ ቴሌኮሙኒኬሽን ይሄን ያህል ብር ነው ብሎ ሂሳቡን አስልቶ አምጥቷል።
አንዱ እንደውም ይጠቅመናል የሚባለው ይህንን ማለት ስከታተል ነበረ። በጎ ነገር እነዚህ አካላት፣ እነዚህ ዓለም አቀፍ international finance ሪፖርቱን በተመለከተ፣ ሌላም አሁን ከፖሊሲው ጋር በተያያዘ ጥሩ ነገር
አዳዲስ አሰራር ይመጣል።
በሩ ይከፈታል። ግን እንዳትረሳው፣ በዚህ አጋጣሚ እንዳትረሳው የፈለግኩት ምንድን ነው፣ የባንክ ስራ ነው የሚሰሩት ብለኸኛል። እኔ መቼስ ልክ ነው፣ የባንክ ስራ ነው የሚሰሩት። እንደው ግልጽ እንዲሆን ነው፣ ባንኮች ምን ምን ላይ ነው የሚሳተፉት?
እመጣለሁ። አረሰው አረሰው። ከዛ በኋላ ይሄ እኔ እናንተ መጠኖች ይቀመጣሉ። Stock ልክ ንግድ አሁን ለምሳሌ ባንክ ሲመሰረት በድርሻ ነው በ share። ልክ በ share መሆኑ ይቀርና ሁለት አለው። አንደኛ ያለን ሀብት ነው። በነገራችን ላይ stock መዋለ ንዋይ፣ የመዋለ ንዋይ ገበያ ሲባል አንደኛ አሁን ዛሬ ላይ ያለን ድርጅት ይኸው የኢትዮጵያ ቴሌኮሙኒኬሽን እየነገርኩህ ነው። ከዛስ ይሄ ይመጣል። ኢትዮጵያ ቴሌኮሙኒኬሽን 10% ኡን ሊሸጥ ነው። በነገራችን ላይ አሁንም ለሀቅና ሳቅ ቤተሰቦች ለሚያዳምጡን be ready for that። 10% ኡ ሲሸጥ የ share ኡ ዋጋ ትታወቃል። የት ነው ሂደህ የምትገዛው? መዋለ ንዋይ ገበያ ላይ ትገዛዋለህ። በቴሌቪዥን ላይ CNN፣ BBC ሲያቀርብ አይተዋል አይደል? ዋጋቸው ሲወጣል፣ ዋጋቸው ይወርዳል። የተለያየ ገበያዎች እናያለን። ልክ እንደዛ ከዛስ ገዛሁኝ፣ ከቸገረኝስ እኔ ወይ ከቸገረኝ ወይ ሌላ stock አለካ ወስጄ ደግሞ እሸጠዋለሁ እዛው። አንድ እሱ አሁን ያለን ነው። ሁለተኛ stock market ኡ የሚሰራው ምንድን ነው? ሀሳብ ይመጣል። ለምሳሌ እናንተ አካባቢ ሰላሌ ላይ የብረት ማዕድን አለ ብለን እንነሳ። For the sake of example ነው። ለምሳሌ so ያንን ምን እናደርጋለን? አዋጭነቱን feasibility ይጠናል። ተጠና፣ በቃ አለቀ። ያንን አይቶ ሰላሌ ከብረት ይልቅ ሲሚንቶ ቅርብ ነው ለእናንተ ለሙገር። ወደ አዋጭነቱ እንምጣ። ከዛ ይሄ ተጠና፣ የሚያስፈልገው 5 ቢሊዮን ብር ነው አለ። ተጠና፣ በሚመለከ ወስደን የት እንሰጠዋለን? ለመዋለ ንዋይ ገበያ እንሰጠዋለን። እንዲህ አይነት ለማቋቋም ሰላሌ ላይ ሰላሌ cement factory 5 ቢሊዮን ብር ነው ይላል። ምን እናደርጋለን ማለት ነው? አንድ ባንኮችም idea ን sponsor ያደርጋሉ ማለት ነው። አንድ እሱን አዋጭነቱ ይህን ዝም ብሎ በመንደር ምናምን ከሌ ምናምን የሚባል የሆነ ማህተም የመታበት ምናምን internationally ምን ይመጣል ማለት ነው? ተቋማት ይመጣሉ። ለምሳሌ የኢትዮጵያን የፋይናንስ ስርዓት እኮ በዓለም አቀፍ ስርዓት ስለሆነ financial report የሚሰራው በአብዛኛው ኬንያ እኮ ነው ያሉት። ነገ ወደዚህ ይመጣሉ ክፍት ሲሆን። ለንደን based ናቸው። Certified ይሄ accounting certified እንትኖች አሉ፣ professionals አሉ። ስለዚህ ያንን ይሸጥልሃል። ሁለተኛ አዳዲስ አቋቋም ያለውን እንሸጣለን። ማስፋፋት ደግሞ ብትፈልግ፣ የኢትዮጵያ ቴሌኮሙኒኬሽን ማስፋፋት ቢፈልግ so ማሰብ ማሰላሰል የሚጠበቅብን እሱ ነው። ምንድን ነው ባንኮች ለሚባለው ጥሩ ነገር ያመጣኸው አሁን ባልኩ መሰረት ለምሳሌ የትኛው ባንክ ነው ኢትዮጵያ ውስጥ አቅም የፋይናንስ አቅም ኖሮት 10 ቢሊዮን አበድሮ
ተጠያቂነት ባለው መንገድም ልክ ከዚህ በፊት እንደሆነ
10 ቢሊዮን ብር አበድሮ from scratch ኢንዱስትሪ ሊያቆም የሚችል ባንክ አለን? ሌላውን ተው ልንገርህ፣ ኢንሹራንስ እንኳ እዚህ ኢትዮጵያ simple ነው። አንድ ምሳሌ ነው ነገር የኢትዮጵያ አየር መንገድ ኢንሹራንስ እኮ ኢትዮጵያ ውስጥ እኮ አይደለም። አደጋ ቢደርስ አይደለ ኢንሹራንስ የምትገባው፣ ከዛ መክፈል መቻል ነው። ሊዘጋ ይችላል። አንድ አደጋ ቢደርስ ቢከፍል አቅም አልገነባንም። ግን ኢንሹራንስ ግን ስንት ኢንሹራንስ ነው ያለው እዚህ ሀገር ላይ ቆጥረህ ትጨርሰዋለህ? ኦሮሚያ ኢንሹራንስ።
Almost እድር በላቸው እንደው ዝም ብሎ ሲታሰብ፣ እሱም ደግሞ በነገራችን ላይ አደጋም አጋጥሞ አፈጻጸም ላይ በጣም ብዙ ችግሮች አሉ። በጣም thank you። እኔ አሁን መቼስ ወደዛ መተልኛል። እነዚህ ባንኮች አንዱ ባንክ እዚህ ሀገር ውስጥ ያሉትን በሙሉ ባንኮች እንትን ይላቸዋል እና መጥተው ምንድን ነው የሚያደርጉ?
አቅም ስለሚኖረው አሁን በ simple አንዷን ልንገር፣ አንዷን ቀላል አቅም የሚኖረው ነው የሚመጣው። Professionals ነው የሚመጣው። የኦሮሞ ባንክ አይደለም፣ የሲዳማ ባንክ አይደለም፣ የጎጃም ባንክ አይደለም፣ የጎንደር ወይ የትግራይ ባንክ አይደለም። የሚመጣው ምን ሊሰራ ነው? ለአምጪው እንዲከፈል ሕግ ያስገድዳል ብሎ ነው የሚመጣው። የሚጠቀመው ዘመናዊ አሰራር ነው። ቴክኖሎጂዎች አሉ። አሁንም እዚህ እኛ ሀገር ላይም የተጀመሩ አሉ። እነዚህን branch መክፈት ላይ ያስፈልገው ይችላል የሚመጣው። ስለዚህ branch አልከፈተም ማለት cost of production የምንለው ያው service ነው፣ አገልግሎት ነው የሚሰጠው። Cost of production ኑ ህንፃ ተከራይቶ የሆነ ህንፃ ሰርቻለሁ እና ground ኡን ተከራይልኝ ምናምን ብለህ በዛም የድለ minor ነው እያወራ ያለሁት፣ አውርጄዋለሁ። በጣም በጣም ማወርደው በጣም እንዲገባን በሚል ነው። እዛ ውስጥ አይሰማራም። እጅግ የበዛ ቴክኖሎጂ ይጠቀማል።
From scratch ትልልቅ ኢንዱስትሪዎችን ይፈጥራል። በሰራተኛ ቅጥር ደረጃም professional ኦችን ያመጣል። ለ professional ኦች የተሻለ ይከፍላቸዋል።
እና ብዙ ኃይልም ይይዛል።
ብዙ ኃይል ይወስዳል። ዛሬ አለኝ ምናምን የምትለው ሰው እንግዲህ ደጋግሜ እነግርሃለሁ። በባንክ ስርዓት የትኛው አየር መንገድን ብትሄድ Pareto principle አለ። በጣም genius የሚባለው 10% ነው በተቋም ውስጥ። ሌላው 80ው ያው ስራውን ኮምፒውተር
ይሄ ሀብት መኖሩ፣ ይሄ ባንኩ መኖሩ፣ ይሄ ሀብት መኖሩ፣ ይሄ ኢንዱስትሪ መኖሩ አንደኛ በኤክስፖርታችን ላይ፣ ሁለተኛ ከውጭ የምናግበሰብሰውን ነገር
መዋለ ንዋይ ያመጡልህ እኮ። የኬንያ ባንኮች በዋናነት የናይጄሪያ ባንኮች ናቸው ይመጣሉ ተብሎ የሚታሰበው። የደቡብ አፍሪካ interest የገለጹ አሉ። ዞሮ ዞሮ እነዚያ ባንኮች ሲመጡ ምን ይዘው ነው የሚመጡት?
ሀብት ይዘው ይመጣሉ።
ሀብት ይዘው ይመጣሉ። ያ ሀብት የት ነው invest የሚደረገው? እዚሁ ነው የሚያበድርህ። መጣ ልትበደርህ የሆነ ቦርዱ አጎትህ ስለሆነ ወይ ቦርዱ አስቀድሞ የአብዮታዊ ዲሞክራሲ ስለሆነ አሁን ደግሞ የብልጽግና አባል ነኝ ምናምን ብሎ እኮ አይደለም የሚያበድርህ። ያዋጣሉ ይልሃል። አዋጭነቱን ያየዋል። ምን ያገኛሉ ባንኮች?
ሲያበድር ደግሞ የሚከታተልበት system አለው።
Definitely political insurance ሁሉ ያገኛሉ እነሱ። አንዱ የ political insurance እኮ ትናንት ዶላር የለኝም ትርፋቸውን ይዘው መሄድ አይችሉም። ብዙ ጊዜ እኮ ጥያቄ ይነሳል።
Thank you, right። እሱ ነው አንደኛም እንግዲህ የሚሰጋው ምንድነው? እሱ የውጭ እንትኖች ሲመጡ የውጭ ስለሆኑ ሰብስበው ትሄዳሉ የሚል አይነት ነገር፣ ይሄ የ Gold Quest አይነት ጨዋታ የሚመስላቸው
ያ ሌላ ጉዳይ ነው። ከዛ ይመጣና ሀብት ይዞ ነው የመጣው። አሁን እንዳልኩ 10-90 ብለን እንውሰደው፣ በጣም እንለጥጠውና አንድ ባንክ ላይ ይኸውልህ፣ በቃ ባንክ ላይ እኔ አሁን እንደዚህ ridicule እያደረኩ አይደለም፣ sorry፣ እኔ በዛም የቢዝነስ መምህር ነኝ። ትገባለህ፣ ኮምፒውተር ላይ password አለህ አይደለ? ታስገባለህ። ከዛ save የሚደረግ ከሆነ save የ credit የሚል ትከፍታለህ። አካውንቱን ቁጥር ታስገባለህ ወይ ስልኩን። ከዛ አካውንቱን ጽፈህ ገንዘብ credit ትላለህ፣ ትቆጥራለህ፣ ታስገባለህ። ሌላው ስራው ይሄ ነው። Critical ማሰብ ደግሞ የሚጠይቃል። እንዴት እናድርግ? Marketing strategy ምን መምሰል መቻል አለበት? የ manpower building strategy ያችን፣ የ human resource management ኡ፣ recruitment ኡ፣ marketing strategy፣ product development። ባንኮች ምርት develop ይደረጋል። ምርት ይሄ የሴቶች ቁጠባ፣ የትምህርት ቁጠባ፣ የዘኪር ነው ምንድን ነው የሚባለው? ይሄ ከወለድ ነፃ፣ እነዚህ በሙሉ product ኦች ናቸው፣ ምርቶች ናቸው። እነዚህም develop የሚያደርጉት best brain የሚባለው የት ይሄዳል? ነገ በዶላር ሊከፈል ይሄዳሉ። ስልጠና እዚህ ካለ ቢሾፍቱ ነበር የምትሄደው ወይ ሐዋሳ። ነገ እነዛ ባንኮች ሲመጡ ስልጠና የት ነው የሚሆነው? ሲንጋፖር፣ ቤጂንግ፣ ፕሪቶሪያ፣ ሌጎስ ነው የሚሆነው። Highly paid ያደርጉሃል አንተን። ከዛ አንተ ደግሞ ተሰብስበህ እዚህ እንደ የሆነ ህንፃ ጅምር ካለ የሆነ ባንክ አለ፣ coming soon ብሎ ነው የሚጽፈው። አይተህ ከሆነ ያ መሆኑ ቀርቶ branch መስፋፋት አንዱ unbanking society high ነው ኢትዮጵያ ውስጥ። ይሄ ባንክ ያልደረሰው በመቀነቱ በምኑ በምኑ ይዞ የሚዞረው በመቀነቱ ብቻም ሳይሆን ratio ም አለው፣ ዓለም አቀፍ ratio አለው። ተደራሽነት የሚባል ease access to bank የሚባለው ለዛ ለዛ ልጠቀም ትችላለህ። አዳዲስ product ቅድም እንዳልኩህ የሴቶች ቁጠባ፣ የትምህርት ቁጠባ የምናምናምን ነው አይደል? New product ይዘው ይመጣሉ እነሱ invest ያደርጋሉ። በተጓዳኝ ባለው huge capital ይዘው ነው የሚመጡ። ያኔ እዚህ ያሉት ባንኮች ምንድን ነው እጣፈንታችን ብለው ማሰብ ማሰላሰል ይጠበቅባል። The best brain የሚባለው the best mind ወደ እነዛ ባንኮች ይሄዳል። ለምን? የተሻለ ክፍያ፣ የተሻለ privilege፣ የተሻለ status ስለሚሰጡ የስራ እድል ይፈጠራል። የ capital shortage አይደል ያለብን? አንድ ባንክ ሲከፈት እኮ መደሰት መቻል አለብን። አሁን እኛ ሀገር ላይ ሂድ ዝም ብለህ ባንኮችን፣ እኔ ስም አልጠራም፣ የሆነ ባንኮች ብትሄድ ተበዳሪዎች ይታወቃሉ። እንዲያውም በነገራችን ላይ ከብሔርም ባለፈ የአካባቢ ናቸው። ትንሽ ከቆዩ አየህ እንዳልጠራ እንጂ ይታወቃል። ከዛስ
እስከ ቤት ቁጥሩ እንዳጠረው።
ከዛስ ባንኮችም ownership ኡ መንግስት ያው ጨነቀውና እንትን አለ። መንግስት minimum ኡን ገደበ እኮ። አንተ share ሊኖርህ የሚገባ ይሄን ያህል ነው አለ። ለምሳሌ ABC የሚባል ባንክ ካለ እኔ እናንተ ልናቋቁም እንችላለን። ABC የሚባል ባንክ እኔ እናንተ ስልህ እኔ እናንተ የለንም፣ ግን የሆኑ ሰዎች ሰብሰብ ብለው ABC የሚባል ባንክ ማቋቋም ይችላል። ከዛ ምን አለ መንግስት? No, no, share ህን ድርሻ ይሄን ያህል ማነስ አለበት ሲባል በአክስቱ ልጅ፣ በአጎቱ ልጅ፣ በወንድሙ ልጅ መጣ። ከዛስ ቦርድ ይሆናል። የባንኩ management ኡ አለው።
የመጨረሻ ብድር የሚያጸድቀው ያው እንግዲህ ቦርዱ ነው፣ say ይኖረዋል። ለነከሌ ብር ስጥ፣ ለነከሌ አትስጥ። ህጋዊ አሰራር መከተል ብቻ አይደለም። ይሄ ዝም ብለህ ብዙዎች ይኸው default እየሆነ ነው። ብድር ተበድረዋል፣ መመለስ በማይቻልበት ደረጃ እየተንገዳገደ ነው። ኮፈን የቀሩ ባንኮች አሉ። ይሄ ሲሆን እንኳንስ ሌሎች private ባንኮች ቅድም ያልኩህ የሃይማኖት element አላቸው፣ የአካባቢ element አላቸው፣ የቋንቋ የብሔር element አላቸው። አንዳንዶችም እግዚአብሔር ይቅር ይበለኝ እንጂ hidden motive ም አላቸው። እነዚህ ሆነው ለስማቸው ባንክ ተብሎ ነው የተመታባቸው ግንባራቸው ላይ፣ ግን ባንክ ያልሆኑ
ይህንን ሁሉ ያራግፋሉ።
ይህን ማራገፍ ብቻ ምን ማራገፍ ብቻ እየዘጋ ይሄዳል እንጂ
ትልቅ ነገር ነው። ምክንያቱም ይሄ ነው።
ምን ብያለሁ ከዚህ በፊትም ዘይት አሁን ብዙ ሰው ዘይት እየጨመረ ነው። አዎ ምንም ችግር የለም። ዘይት ልትጨምር ትችላለህ። ዛሬ፣ ነገ፣ አንድ ዓመት፣ 2 ዓመት ልትጨምር ትችላለህ።
አጋጣሚ እንደው ትልቅ ዳጉ ማድረግም ስላለብን ሁልጊዜ expectation አለ ከፍና ዝቅ የሚያደርገው ምድረሱ ጉምሩክ ላይ የነበረው እንትን አሁን እየገባ ነው ያለው።
ያ ዘይት እየገባ
አንዱ ነው፣ አንዱ ነገር ነው ይሄ። ሌላው እንግዲህ አሁን ቀደም ሲል
እየገባ ነው የሚለውን እንትወው ነው የምልህ እኮ። አሁን ይሄ እየገባ ነው፣ ተገዝቶ እየመጣ ነው። ከዛ ጉምሩክ ላይ በተለያየ መንገድ ተይዘው የነበሩ
አሁን ያለውን well ዳጉ እያደረግን ያለ ነው። በሂደት የሚያስፈልገው ነገር
ያማ ትክክል ነው እኮ፣ እየገባ ነው። ዱቄትም እየገባ ነው፣ ምንም እየገባ ነው፣ ስኳርም እየገባ ነው፣ ዳይፐርም እየገባ ነው ምናምን። ዘላቂው ግን ዛሬ ስኳር የሚቸረችረው ሰው፣ ዛሬ ስኳር የሚያከፋፍለው ሰው ነገ ቸርቻሪ ላይሆን ይችላል። ገበያው ተከፍቷል። አምራቾች እየመጡ ነው። እዛ አምርቶ
እነዚህን ሁለቱ እንድታያይዝልኝ በእውነቱን ለመናገር እኔ እንደው ባንኮቹን ጉዳይ ያነሳሁት ባንኮች ሁሉ ጊዜ ያበድራሉ። ለምሳሌ ኢትዮጵያ ውስጥ ትልቅ ሰፊ የግብርና ሀብት አለ አይደለ? ግብርና ሲባል እርሻውን ጨምሮ ከብት ማድረጉን፣ ንብ ማነቡን ወዘተ ወዘተ ወዘተ።
11 ስኳር ፋብሪካዎች አሉ። በዚሁ አጋጣሚ 11 እነዛ አሁን ይሸጣሉ። አማካሪ እኔ አንድ ሰው ከዛ ዛሬ ግን ጠንካራ ብትሆን፣ አሁን አንተ ዛሬ ላይ ጠንከር ብለህ ሰብሰብ ብለህ አቅም ብትይዝ፣ ያው መንግስት በነገራችን ላይ ፍርሃቱ የነበረው እኮ አብዮታዊ ዲሞክራሲን ፈርቶ የነበረው እንደዚህ ከሆነ፣ ኢኮኖሚው እንደዚህ ከሆነ፣ ሰው አቅም ከፈጠረ፣ liberalize ካረኩትኝ ስልጣን አጣለሁ ነው።
አንድ ሰው ይገዛቸዋል። እንደው ይሄን ያህል ነው እንትኑ። እሱ ነው እሱ ነው።
ያው መሸፋፈን አያስፈልግም።
ይሄ ነው እንግዲህ ርዕዮተ ዓለማዊ ነው በሚል የግሉ ሴክተር ያድጋል፣ ተወዳዳሪነት ይሰፍናል ነው፣ የስራ እድሎች ይሰፋሉ፣ ኢኮኖሚው ያድጋል እና መንግስት ላይ አትጣበቅም፣ መንግስት ላይ ነጻ ትሆናለህ።
አደህይቶ መግዛት አይቻልም።
ስለ ኑሮህም ታስባለህ። አሁን ይሄ ክላሽ ይዞ የሚገላበጠው እኮ አንድ ተስፋ መቁረጥ ጭምር እኮ ነው።
Professionalism ይሰፍናል።
ምንም ግራ ሲገባህ ምንድን ነው የምታስበው? ሳድግ ሽፍታ ሆናለሁ የሚባል ባህል።
ለምን አሁን ዛሬ ክላሽ ይዞ በዛ የእኛ ዘመዶች በዚህ በየመንደሩ ውርውር የሚሉት የሀብት መፍጠሪያው መንግስት ስለሆነ ነው። ዝግ ነዋ፣ መንግስት ዘግቶታል።
የሚመስለውን
ከዛ ከመንግስት ተጠግተህ ነው መሬት የምታድለው፣ ጨረታ የምትወስደው፣ ብድር የምታገኘው።
ወይም ገልዬ ገልዬ ብለህ አጨብጭበህ።
በቃ ገዳይ ወዳለው ምናምን ጎፈሬው ጥላ ይሆነኛል ምናምን የምትለው ሁሉም አበጥሮ የምታየው ለዛ ነው። ነፃ ገበያ ሲሆንስ አስተሳሰብን በሙሉ በውድድር based ያደርገዋል። ምናልባት በዚሁ ጠንካራ ከሆንክ፣ ዛሬ የኢትዮጵያ ነጋዴዎች ጠንከር ካሉ፣ consultant ካላቸው እኔም ላማክራቸው ይችላሉ። ሰብሰብ ብለው ይህን ይህን ያህል ገንዘብ አለን፣ እንደዚህ እንደዚህ አድርጉልን፣ ኦሞ ስኳር ፋብሪካ አለ ምናምን፣ ኩራዝ፣ ኦሞ ኩራዝ ምናምን አሉ። በዚህ ሌሎችም አሉ እየተሰሩ ያሉ ግድቦችም ስላሉ እዛ አካባቢ ላይ ለምሳሌ እንትን አለ አይደል? Of course ያን ያህል ብዙም በ irrigation ውሃ ካልወሰድክ በቀር well እኔ በደንብም ስለማላውቀው ሊሆን ይችላል። ይሄ የኦሞ valley እነዚህ ኮይሻ ጊቤ 1፣ 2፣ 3 የተሰሩበት አካባቢ በ tunnel ካላወጣቸው ግራና ቀኝ ያሉት እንትን ላይ ነው የሚያልፉት፣ በገደል ውስጥ ነው ውሃው የሚያልፈው። ማደጋችን አይቀርም። እኔ በጣም positive ነኝ፣ Optimist ነኝ።
እውነት ነው።
ኢትዮጵያ እንደምታድግ ይታየኛል።
በነገራችን ላይ እኮ ተሞክሯል። አሁን ምልህ በ2000 ምናምን አካባቢ ላይ ይሄ devaluate የሚባለው ነገር ለማድረግ በጣም በብዙ መፍትሄ አልሆነም።
Devaluation አልተሰራም እኛ
አዎ በፊት ሆኖ ነበር ለማለት ፈልጌ ነው።
እና ይህንን ምንድን ነው ብዬ የማስበው አቅማችንን ሰብሰብ አድርገን ይሄ በተራ ከኪሎ ስኳር ላይ ይሄ ውጭ ምንዛሬ መጥቷል ምናምን፣ ከዛ ስንት ሰላም እንዴት ነህ ደህና ነው ስንት ኩንታል አለ ይሄን ያህል ኩንታል okay 150 ካለ okay 50 ሲባዛ በ100 5000 ሲባዛ ምታው ምናምን 20 20 ብር ብትጨምር ከሚለው ከዚህ ወጥተን የተሻለ ነገር እናስብ። ነገ የሚያመርቱ ውስብስብ በሆነ ቴክኖሎጂ እንዲያውም labor ኡን ብዙም የ labor cost የሌለባቸው ቴክኖሎጂ የሆነ፣ አንዳንዶችም ሮቦት ሁሉ ተጠቅመው የሚያመርቱ፣ በ simple በኮምፒውተር እየታዘዘ ምርትና ምርታማነትን የሚቆጣጠሩ እነዛ አምራቾች ሰፊ የገበያ እድል ይዘው ይመጣሉ። ይረክሳል እኮ፣ አታመርትም፣ ላታመርት ይችላል እንጂ ስኳር እኮ ነገ ይረክሳል።
ከ4-5 ወር በኋላ በነገራችን ላይ አሁን 80 90 ብር የምንገዛው ስኳር ምናልባት 50 ብር፣ 45 ብር ሊገባ ይችላል።
ማስታወቂያ እንትን የስኳር ከዚህ በፊት ነግሬሃለሁ። ስኳር ስኳር እየተባለ፣ ስኳር ቅመሱልን እየተባለ ሰው ነው የለመደው። በተመሳሳይ ነገ አሁንም ስኳር እዚህ ጠፍቶ እንደ ሄሮይን እንደ ሀሽሽ ስኳር አለ ብለህ ለመጠየቅ እየተሸማቀክ ነው። ነገ ይመጣል የኬንያ ስኳር፣ የህንድ ስኳር ይመጣል፣ የብራዚል ስኳር ይመጣል።
አንድ ያየሁት እንደው ተሞክሮ ምንድን ነው፣ እሱ ስኳር ነው እና ስኳር አይመስልም። እንደው በጣም መስሎኝ ነበር፣ ነጭ ዕጣን የመሰለኝ። አይ ስኳር ነው፣ artificial ስኳር ምናምን ብለው ምልህ እንትን ይሄ ነው ስኳር ለማይጠቀም እና እየገባ ነው በነገራችን ላይ በተለያየ መልኩ ለማለት ነው። በጣም thank you። ይሄ ዝም ብለህ ለስላሳ መጠጦችን ማየት ከሆነ ስማቸው እንዳልጠራ እንጂ ሁልጊዜ የተለመዱ አይነት እንትኖች ይኖራሉ። ይሰፋል ለማለት ነው። ጌትሽ፣ መሰናበቻችን አንዳንድ ደቂቃ ሀሳብ እንዲሰጥበት ነው። ገና በሂደት ላይ ስላለ ነው። የፓሪሱን ኦሎምፒክ እንዴት ተመለከትከው? ዶክተር አሸብር አንድ መግለጫ ሰጥተው ተመልክቻለሁኝ። ኢትዮጵያ ያጌጠችበት ነው ይህ ኦሎምፒክ ብለው ነበር። እንግዲህ ከውጤትም አኳያ ያን ነገር አልተመለከትኩኝም። ምን ያ በዛ ደረጃ ያጌጠችበት የሚባል ግን እንደውም ቅሬታዎች ነበሩ። አመራረጥ ላይ ምን ላይ ያልተሻገርናቸው ነገሮች አሉ። ኦሎምፒክ ሲመጣ በደስታ ነው ልንጠብቅ የሚገባው። ሰንደቅ ዓላማችን ከፍ ብሎ ያለበት የሚገባ ነው እንጂ ቅር የምንሰኝበት መሆን የለበትም። ዶክተር አሸብር የምናመሰግናቸው ብዙ ነገሮች አሉ። እንደው በሚዲያ በሀላል የማይነገሩ ነገሮች ቢሆኑም በአንዳንድ መልኩ አሉ አይደለ? Classified የሆኑ መረጃዎች አሉ ለሀገር የሚጠቅም ነገር ያደረጓቸው። እዚህ ላይ ግን በስፖርቱ ላይ ግን ሁሌ አወዛጋቢ ሰው ናቸው። ሁልጊዜ አጨቃጫቂ ሰው ናቸው። እግር ኳሱን እንደዛ። በነገራችን ላይ ስፖርት፣ አሁን ስለ ስፖርት የምናገረው እኔ ዝም ብሎ ለአንድ ኦሎምፒክ ብቻ ሳይሆን አንዱ ህዝቡን የምታሰባስብበት፣ አንድነቱን የምትፈጥርበት ነገር ነው አይደለ? ትልቅ ነገር ነው ይሄ ስፖርት ለወዳጅነት፣ ለአንድነት ለምናምን የሚባልበት መንገድ ነው። በእግር ኳሱ ጋር የነበረው ነገር አሁን ደግሞ ወደ አትሌቲክሱ ጋር ተገብቶም ይሄው ማንቦጫረቅ የቀጠለ ይመስለኛል። Sorry ለቃሉ እና የኔን ሀሳብ መጋራት የለብህም፣ ግን እንዴት አየኸው? ደስ የሚል ነገር ተመልክተሃል በኦሎምፒኩ ላይ? ተገቢ ነው የምትለው ወይስ እንደ መስተካከል አለበት የምትለው ነገር አይተሃል? እንደው በዚሁ እንዳልኩ 1ና 2 ደቂቃ ብቻ ነው የምሰጥህ። ሀሳብ ስጥበት።
ጥሩ ነው፣ ጥሩ ነው። ይሄንን
ወዳጅ ሁሉ መሰሉ ስለሳቸው ቅድም ሳነሳልህ ዝም አልክና እንደው እሳቸው እኮ በቃ የእሳቸውን ጉዳይ የማይነኩ ጋዜጠኞችንም አውቃለሁኝ ማለት በድርበቡ።
አይ አይደለም። አይ እንደዛ አይደለም። ምን አለ መሰለህ፣
ምንድን ነው ነገሩ?
ግን አብርሃም ቢያግዘኝ ደስ ይለኛል። አብርሽ እንትን ነው ይኸውልህ ውቤ።
ምንድን ነው?
እንግዲህ ምን ያህል ቀልዱ ትክክል ይሁን አይሁን አላውቅም።
እንዴት መሰለክ እንዳትል ኃይሌ እሳቸው ላይ የሚሰጠው እንትን አለ።
ብቻ እና ይሄ የምለው ቀልድ really worth ያደርጋል አያደርግም ሌላ ጉዳይ ሆኖ እንግዲህ ጓድ ፕሬዚደንት ኮሎኔል መንግስቱ ኃይለማርያም ጳጳስ ሊያስመርጡ ሄደው ነበር ይባላል ወደ መንበረ ፓትርያርክ። እና ምረጡ ጓዶች፣ አብዮት ላይ ነን፣ በጣም ካለን ውድ ጊዜ ቀንሰን የመጣን፣ ምረጡ ምናምን ሲሉ ሁሉም ሰው ጠቁሙ ማን ይሁን ምናምን ሲሉ ማንም ሰው ለመጠቆም ፍላጎት አልነበረውም። ሁሉም እንዲጠቆም ነው የሚፈልገው። ኧረ እባካችሁ ጓዶች፣ አብዮት ላይ ነው ያለነው፣ ጊዜ የለንም ቢሉ ዝም። እንግዲህ እንደመጣብን ለአብዮቱ ስንል ይሄንም እንደርበዋለን አሉ ይባላል እና
እንደርበን ይዟል። ሰው ጠፍቶ ነው እያልክ ነው?
አይደለም። እኔ እንደዛ ማለት የሚገባው ይገባዋል። እና ምንድነው ስፖርት የራሱ የሆነ ባለሙያ ሊኖር ይችላል። የሆነ አትሌት ታዋቂ አትሌትም ስለመጣ እሱ መርቶት ውጤታማ ይሆናል የሚል እምነት የለኝም።
አይ የሆነ አትሌት ስለመጣ ሳይሆን አይ መቼስ እንዴት መሰለህ እንዴ እሳቸው ላይ ለስለስ ያልክላቸው ነህ እንዴ?
ቆይ ልናገር እንጂ።
ማወቅ ያስፈልጋል field ኡን። የሆነ አትሌትም ሲመጣ ዘርፉን ያውቀዋል። እንዴ የሆነ እውነት ነው። በነገራችን ላይ አትሌት ስለመጣ አትሌቲክሱን ይመራዋል ማለት አይደለም። Administration ራሱን የቻለ ነገር ነው። ለምሳሌ መከላከያ ሚኒስትር የሚሆኑት ሰው እንትን አይደሉም አለ ምንድን ናቸው ወታደር መሆን አለባቸው የሚል ነገር አይደለም። ቢሆኑ ግን ችግር የለውም። የሚከለክልም አይመስለኝም እኮ፣ ግን በሲቪል ነው የሚመራው። Active የሆነ የ military እንትን አይሁን እንጂ፣ active ጄኔራል፣ active ሜጀር አይሁን እንጂ ሊመራው ይችላል ብዬ ነው ማምነው። ወታደር መከላከያ ሚኒስትር ጋር ይሁን የሚል ነገር አለ። ልክ እነ አባዱላ ሲመሩ ለምሳሌ ወታደር የነበሩ ሰው ናቸው፣ ግን መርተዋል መከላከያ ሚኒስትር ሆነው። አትሌቲክስ ጋርም እንደዛ ነው ያለው። ግን ታውቀዋለህ፣ ዘርፉን ስታውቀው የበለጠ
እንትን ነው፣ ምን መሰለህ፣ ይሄ እኛ ሀገር ላይ በአብዛኛው ከይቅርታ ጋራ የስፖርቶች ብዙ intervention የሆነ ፕሮጀክቶች ኑረው እነዛ ፕሮጀክቶች ላይ ሰልጥኖ ሰው በቅቶ በተቋም እያደገ ምናምን አይደለም ውጤቶች። ለምሳሌ የዲባባ ቤተሰቦች የግለሰብ ጥረትና hero የምታደርገው ከፊት ያለህ የቀደመህ አይደለ? እኔ የማስበው ነው የምነግርህ። ለምሳሌ የሆነ አካባቢ ለምሳሌ በጣም ሰው ተማሪ ሆኖ ምናምን በቃ በደንብ ሊማር ይችላል። Hero ከፊት ያስቀደምከዋል። እና እኔ ውስብስብ ነው ጉዳዩ። ዶክተር አሸብር የፈጠረው ጉዳይ አይደለም። ለምን አልሮጡም እነዚህ የሚሮጡ ሰዎች? እነሱ መጠየቅ የለባቸውም እንዴ?
የቶቹ?
ይሄ እዛ ተሰብስቦ የሄደው ሯጩ።
ሯጩማ ይሮጣል እንግዲህ ሜዳ ላይ ያለ
በቃ እኔ ልነግርህ ነው፣ እየሮጠ ማለት ነው።
አመራር ላይ ስትሆን እኮ እንግዲህ አንደኛ እየተባለ ያለው ምናልባት ስለሺ ስህን ይመስለኛል አስተያየት ሲሰጥ የተከታተልኩት ነገር አብረው እየሰለጠኑ አይደለም እነዚህ ልጆች። ምክንያቱም ኦሎምፒክ ሲመጣ at least ታሰባስባቸዋለህ የሆነ ቦታ ላይ የሚሄዱትን ሰዎች። በነጥቡ ብቻ አንዱን ከደቡብ አንዱ ከሰሜን ከምናምን አይደለም። ይሄ የኮታ ነገር ሳይሆን
የኮታ ነገር አይደለም። በነገራችን ላይ hectic እኮ ነው ሰዓቱ፣ hectic እኮ ነው። ኮታ ያለውም በነገራችን ላይ።
አይ good good ሰዓት ግን ሰዓቱም ኖሮ ልል ፈልጌ ነው። በሰዓት ባገኘ ውጤት አንዱን ከደቡብ አንዱን ከሰሜን የምልህ የትም ቦታ ይሁን ብቻ ውጤቱን ብቻ ሰዓቷን ብቻ ማየት ሳይሆን በጋራ የምልህ spirit ያስፈልገዋል አይደለም እንዴ? Spirit እኮ ያሸንፋል።
ጥርጥር የለውም።
የጋራ መንፈሱ እንደዛ ማድረግ ላይ ስራ ሰርተዋል ወይ? እንግዲህ ስፖርቱ ላይ እግር ኳሱ ላይ ተመልክተናል። እኔ እኮ አሁን እሳቸው እየወቀስኳቸው አይደለም፣ ግን ምልህ በውጤቱ ነው የምትመዝነው። ቅኔን ማን ይቀኛት? ቅኔን የተቀኘው ሰው።
እውነት ነው።
ወይም ደብተራው ማለት ነው። ደብተራ መቼስ ሌላ ትርጉም ተሰጥቶታል። Anyways ስለዚህ ባለሙያውን ያን የሚያውቀው ነው መሆን መቻል ያለበት። እግር ኳሱ ላይ አየን አየንን ለሀገር ውርደት እስከ ማምጣት ድረስ ተደረሰ አይደለም እንዴ? በስፖርቱ በእግር ኳሱ ላይ ያለው ነገር መሪ ሆነ ስትመጣ ያን ነገር ማብቃት የለብህም ወይ? ለምሳሌ look አሁን ጠቅላይ ሚኒስትሩን እኛ ጥሩ ነው የምንለው፣ ከንቲባ ክብርት ከንቲባን የምንለው ለምንድን ነው? እሱ ትመለከታለህ ሲሰራ በጎ የሆነ ነገር፣ ሰፋ ያለ ነገር፣ ይሄ የጠበበ የኔ አይደለም ብሎ አስፋልት ላይ ፎቅ የሚሰራ ወያኔን አባረህ ሰፋ አድርገህ ሀገር ታደርገዋለህ። አመሰገንከው ማለት ነው። ስፖርቱ ጋርም ሲመጣ ኳሱን ሰፋ አድርገህ ብዙ ነገር ውጤታማ ሆኖ በአፍሪካ ደረጃ ሆኗል።
ለምን መሰለህ ውቤ
አሁንም ደግሞ እያዘን አይደለም ወይ? አሁንም የምተረማመሱ አለ አይደለም?
እና የሚተራመሰው ሰው ነው የምልህ። አሁንስ የሚተራመሰው ሰው እኔ ለዶክተር አሸብር አዝኜ አይደለም። ዶክተር አሸብር አንድ ሰው ነው። እኛ ሀገር ላይ የተለመደው ምን አለ መሰለህ፣ ውጤት ሲመጣ የኔ ጥረት ነው የማለት፣ ውድቀት ሲመጣ ለሰው አሻግሮ የመስጠት ጉዳይ አለ። ይሄ locus of control የሚባለው። እኔ መምህር ነበርኩ። አንድ ተማሪ A score ሲያደርግ ደግሞ አንብቦ ምን ብሎ A score ሲያደርግ ያመጣሁ እኮ ያን ኮርስ ይልሃል። F ም የሚያመጣው ራሱ ተማሪው ነው።
ጥሩ good ልክ ነው ምልህ ሁልጊዜ ውጤት ሲመጣ እኔ ዙሪያውን ያሉ ነገሮች
እኔ ቆይ ልጨርስ። ከዛ F ሲያመጣ A ሲሆን A ያመጣ ሰው F ሲሆንስ ምን ይላል? ሰጠኝ ይላል። F ሰጠኝ ይላል። አሁንም holistic ነው። ከራሱ ከሯጩ መጀመር መቻል አለብን። ምን ሆኖ ነው ሯጩ ምን እየሰራ ነበር በደንብ ያልሮጠው?
አንተ መቼስ Look እንደ መምህርም ለምንድን ነው እሱ ቦክስ አሰልጣኞች እኮ ring ላይ ተደባድቦ ያኛው ሰው የተሸነፈ ነገር ግን ኃላፊነት ወስዶ ይለቃሉ።
ቆይ እኔ ልመጣ ነው።
ባለምናውቀው እንደዛ ነው። መሪ ነው ሁሉ ጊዜ ነገሮችን የሚያስተካክለው። Atmosphere ምህዳሩ መፍጠር አለብህ።
እውነት ነው።
አሁን ስለ A እና ስለ F ተመልክተናል። እና እኒህ ሰውዬ በምመለከታቸው ጊዜ A የሚባል ነገር ሰምቼ አላውቅም። እውነቱን ነገር ከተባለ በስፖርቱ አካባቢ፣ በሌላው አካባቢ እንዳልኩ ሚዲያ ላይ የማይነሱ ነገሮች ስለሆኑ ነው እንጂ A የምንሰጣቸው ነገር ሊኖር ይችላል። ግን ስፖርቱ ጋር ከመጡ ጀምሮ ስለ A ማውራት የምንችለው ነገር አለ።
ስፖርቱ ለምን መሰለ በአመራር አይቀየርም ውቤ። አሁን አንተ ማለት ነው።
ለምንድን ነው እሱ? ቆይ ቆይ የኢትዮጵያን ስፖርት እንተውና እነ ቼልሲ እነ ምናምን የሚባሉት አሰልጣኙ በደንብ አድርጎ ይቀርጻቸዋል የሚላቸዋል። ችግር ካለ አሰልጣኝ ይቀይራሉ። ይሄ ሳይንስ ለምንድን ነው የማይሰራው እኛ ጋር?
እሺ ቆይ እኔ ደግሞ አንድ ጊዜ ልጨርስ። እነዚያ ሰዎች የበቁትን ከየክለቡ ምናምን በገንዘብ ገዝተው ሰብስበው አምጥተው ስልጠናው በሳይንስ ነው የሚካሄደው ምናምን ምናምን በቃ goal driven ናቸው አይደለ?
Why not ይሄን እዚህ ለምን አናደርገውም? ይሄን
ከየት እናምጣው ሯጩ ነው?
እንዴት ብዙ ክለቦች አሉ እኮ አይደለም? ከተለያዩ ቦታ ነው የሚመጡት። ክለቦች ከተለያዩ ቦታ ይመጣሉ።
አሁን አየህ፣ አሁን best ነገር ምን አመጣ?
ተመርጠው
እኛ ምን ማድረግ አለብን? እኔ ዶክተር አሸብር ንጹህ ነው አላልኩም።
አይ ግድ የለም፣ ያው ዞሮ ዞሮ በጣም እንትን ያልክ ይመስለኛል።
ቆይ እኔ ይኸውልህ፣ እኔ ለምን ምንም እየመሰለ የማምነው እኔ አሁን እኔ ሁልጊዜ የማስበው አያርግብኝና እኔ ምንም አቅም ስለሌለኝ ምንም በዛ አካባቢ ችሎታውም ስለሌለኝ እኔን ኃላፊ አያደርጉኝም። ግን የኦሎምፒክ ኮሚቴ ብሆን ነገ እኔ ማለት ነው ወይ somebody ለምሳሌ እኔ በጣም ማደንቀውን ሰው ለምሳሌ ግልጽ ለምን አልናገርም? ሻለቃ ኃይሌ ገብረስላሴ ነገ የኦሎምፒክ ኮሚቴ ቢሆን ጠብ የሚል ነገር ላይመጣ ይችላል። መፍትሄው ቅድም አንተ አመጣኸው የአትሌቲክስ መንደሮችን በደንብ መስራት መቻል አለብን። በየአካባቢው እዛ አትሌቲክስ መንደር ላይ ሳይንሳዊ የሆኑ ስልጠናዎችን መስጠት መቻል አለብን። አትሌቶችን በደንብ መያዝ፣ ቅድም እንዳልከው አንተ የቡድን በ group spirit መስራት መቻል አለብን። የፖለቲካ ጣልቃ ገብነት አያስፈልግም። ሽኩቻን ምን አመጡ? አሁን አንተ ስፖርት ልትመራ ነው የሄድከው። አንተ ራሳቸው ውጭ ላይ ያሉ ሰዎች ከሌ ከሌ ምናምን አትሌት የምትላቸው ሰዎች
Look፣ እንግዲህ አሁን እኮ የሚወጣውንም team የተመለከትክ እንደሆነ ምልህ መቼስ ፊት ለፊት የሚታይን ነገር ማድበስበሱስ ምን ይጠቅመናል ለኛ? ምልህ ሁልጊዜ ህግ አለው። የሚሄዱት ተሳታፊዎች ቁጥር ይታወቃል። እነ ወጌሻ ሎጂስቲክ የምንለው እኛ በእንትን ሎጂስቲኩ ይታወቃል። ብዙ ነገሮች ይታወቃል። እዛ ላይ ተሳተፍ ያለው ነገር እናውቃለን። አመራሩ ጋር የነበረው ደራርቱ እንደ ኡኡ ብላ ምልህ በጣም አንዳንድ ጊዜ እኮ akkam taane akkas taane ይባላል። እንዴት ሆኖ እንደዚህ እንደሆነ ሁላ በጣም ነው የሚገርመው ለማለት ያክል ነው። ዞሮ ዞሮ
እኔ ምንድነው የማጠቃልልልህ፣ መፍትሄው ሰው ላይ ነው የምሰራው። ሰው ከታች ለምሳሌ የአትሌቲክስ መንደሮች
ስራ ማን ነው የሚሰራው ይሄንን?
እኔም አንተም ሁላችን።
እንግዲህ ሁሉም የሆነ የማንም አይደለም ስለሚባል እኔ አሁን ቢያንስ ከአመራሮቹ ልጀምር ስለፈለኩ እኔ እኮ ሰውየው ላይ ብቻ ዶክተር አሸብር ላይ ብቻ ሳይሆን እሳቸው እንዳልኩ አንድ ሰው ናቸው። እሳቸው መሪ እስከሆነ ድረስ ደግሞ የዛ አካባቢ የሚያሰባስበው
ያ እሱማ ልክ እኮ ነው። መሪው እኮ ምን መሰለህ መከረኛ ነው። መሪ ስትሆን እኮ ከሌላው የሚለየው ምን መሰለህ፣ መሪነት ወደኋላ ብትቀር ከኋላ ያለው ይዘነጥልሃል፣ መዘባበቻ ትሆናለህ። ወደፊት ከቀደምክ ሁሉም ሰው ልብስህንም ቁመትህንም ምንህንም እያየ በቃ መከራ ያሳይሃል። ተጃምለህ በቃ ከሩጫው መሀል እንዳትሄድ ደግሞ መሪ መሆን የግድ ደግሞ መሪ ያስፈልገዋል። እኔ ዶክተር አሸብር የደመቀችበት ነው ያለው። እንዴ ምንድን ነው የደመቅ ነው ብዬ እኔ እንዳንተ እኮ ደንግጫለሁኝ። በምንድን ነው የደመቅ ነው? ስንት ሜዳሊያ አግኝተን ነው ምናምን ስል በባህል ልብሳችን ነው አለ።
በመተራመሱ በምናምኑ።
ከዛ ውጭ ግን እኔ ቤታቸውን ዘግተው አሁን ለምሳሌ ሻለቃ አትሌት ኃይሌ ገብረስላሴ the most በቃ እኔ የማደንቀው ሰው ነው። እነሱ ሰዎች አሁን እዚህ ሚዲያ አካባቢ ላይ እንዲህ ብሎ አሰላልፉን ታየዋለህ። የሆነ ሰው ለሆነ ሬዲዮ አለው፣ የሆነ ሰው ጋዜጣ አለው ምናምን እንደዚህ ከምታደርግ መቼም ሻለቃ ኃይሌ ገብረስላሴ የኦሎምፒክ ኮሚቴ መሆን የሚፈልገው ገንዘብ እዚያ ሊያገኝ አይደለም። የበቃው ነው፣ philanthropist ነው፣ አቅም አለው። ከዛ በላይ ለመስራት ከሆነ ማብቃት፣ መስማማት፣ ራስህም እዛ ያለውን አንድ አቋም መያዝ የመፍትሄ እንትን እኔ ብሆን አሁንም ይኸውልህ ዶክተር አሸብር ይውረድ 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 ቢወርድ ባይወርድ ለእኔ do I care? None of my business አይደለም። ግን ይውረድ ሳይሆን እኔ እንዲህ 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 እንዲያመጣለሁ ብሎ ውጤት ተኮር ያምጣ፣ እኔ እንዲህ ያደርጋለሁ ብሎ ከዛ ይወርዳል ማለት
እያሉ ያሉት እኮ እንደዛ ነው። ሌሎቹም አሁን አስተያየት የሰጡ ያሉ ሰዎች እንደዚህ እንደዚህ ነው መሆን መቻል ያለበት Field ኡ ይታወቃል ይላል እያለ እንግዲህ ለማንኛውም ጌትነት እንዴት ነው የምታየው?
ይስጡን፣ document ኡን ይላኩልን።
ብትለኝ በጥርጣሬ ብዬ ነው የዛሬውን በዶክተር አሸብር ጉዳይ በጣም በጥርጣሬ ነው።
የዶክተር አሸብር እንትን
ክቡራትና ክቡራን፣ እንግዲህ ለዛሬ የነበረን የዳጉ ቆይታ ይሄንን ይመስል ነበረ። ከመውጣታችሁ በፊት እባካችሁ like ና share ማድረጋችሁን አትርሱ። ሰላም ለሁላችንም ይሁን። ሀቅና ሳቅ ሚዲያ መነሻችንም መድረሻችንም ኢትዮጵያ ብለን እየሰራን ያለ ነው። ሰላሙ
Thank you.